الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ክፍል 84 የዜና ወጃ ፕሮግራም ጋር ከድር አብሬያችሁ ቆያለሁ። በቅድሚያ አርዕስቱ፣ ፍልስጤም ለተባበሩት መንግስታት ድርጅት የአባልነት ጥያቄ ልታቀርብ ነው። የሶሪያ መንግስት ባለፉት 2 ቀናት በፈጸመው የአየር ጥቃት 250 ሰዎች መገደላቸው ተገለጸ። ሰሜን ኮሪያ ከአሜሪካው ምክትል ፕሬዝዳንት ጋር የመገናኘት እቅዷን ሰረዘች። የሚሉት አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። ፍልስጤም ለተባበሩት መንግስታት ጠቅላላ ጉባኤ አባልነት ጥያቄ ልታቀርብ መዘጋጀቷን ፕሬዝዳንት ማህሙድ አባስ ገለጹ። ፕሬዝዳንቱ ተመሳሳይ ጥያቄ ከ5 ዓመት በፊት ለድርጅቱ ጥያቄ ብታቀርብም አሜሪካ ድምጽ በድምጽ የመሻር መብቷን በመጠቀም ውድቅ ማድረጓ አይዘነጋም። ከአንድ ዓመት ቆይታ በኋላ ጥያቄዋ እንደገና በማንሳቷ የተመልካች አባልነት መብት የተሰጣት ሲሆን፣ ፕሬዝዳንቱ አሁን ላይ እንደገና ያነሱትን ሙሉ አባልነት ጥያቄ ለማግባባት ከዚህ ጉዞ በፊት ወደ ሩሲያ ሞስኮ በማምራት ፕሬዝዳንቱ ፑቲን ለጥያቄያቸው ግፊት እንዲያደርጉ አግባብተዋል። ከወራት በፊት ወደ ቤልጅየም ብራስልስ በመጓዝ ከአውሮፓ ህብረት የውጭ ጉዳይ ኃላፊ ጋርም ተመሳሳይ ውይይት አካሂደዋል። ፕሬዝዳንት አባስ ለቢቢሲ እንደተናገሩት ሀገራቸው ፍልስጤም የራሷ ድንበርና ሕዝብ ያላት ሀገር በመሆኗ ዓለም አቀፍ እውቅና እንድታገኝ የመጠየቅ ሙሉ መብት እንዳላት አብራርተዋል። እስካሁን በተናጠል ደረጃ የ130 ሀገራት እውቅና ያገኘችው ፍልስጤም አሜሪካ፣ ጃፓን፣ ካናዳ፣ አውስትራሊያ፣ እስራኤልና አብዛኛው የአውሮፓ ሀገራት እውቅናን በመንፈጋቸው ይፋዊ እውቅና እንዳታገኝ አድርጓታል ይላል ቢቢሲ። በቅርቡ አሜሪካ በተናጠል የፍልስጤማውያን የወደፊት ዋና ከተማ ኢየሩሳሌምን የእስራኤል ዋና ከተማ ብሎ መሰየማቸው ከአካባቢው ደም አፋሳሽ ግጭት መፈጠሩ ይታወሳል። ከዚህ በኋላም ፍልስጤማውያን የአሜሪካን አደራዳሪነት አልቀበልም በማለታቸው ለህዝቡ ትሰጥ የነበረው እርዳታ ካቋረጠች ማግስት ፕሬዝዳንት አባስ የፍልስጤም ህልውና ለድርድር እንደማይቀርብ በአጽንኦት መግለጻቸው ይታወሳል። እነዚህ ሁኔታዎች በጉያው ይዞ የአባልነት ጥያቄውን ሊያስተጋቡ ፕሬዝዳንት አባስ ኒውዮርክ ገብተዋል ይለናል ቢቢሲ። የሶሪያ መንግስት ባለፉት 2 ቀናት በፈጸመው የአየር ጥቃት 250 ሰዎች መገደላቸው ተገለጸ። የሶሪያ መንግስት ጦር ባለፉት 2 ቀናት በፈጸመው የአየር ጥቃት ህይወታቸውን ያጡ ሰላማዊ ዜጎች ቁጥር 250 መድረሱን የሰብአዊ መብት ተቋማት ተናገሩ። ማክሰኞ ዕለት በመንግስት ጦር በተፈጸመው የአየር ድብደባ 106 ሰዎች ህይወታቸው እንዳለፈ ተነግሯል። በ48 ሰዓታት ህይወታቸው ያለፈ ሰዎች ወደ 250 ከፍ ማለቱም ታውቋል። በአየር ድብደባው ህይወታቸው ካጡ ሰዎች በተጨማሪ በርካቶቹ ላይ የተለያየ መጠን ያለው የመቁሰል አደጋ መድረሱንም አስታውቀዋል። የአየር ድብደባው እንደ አውሮፓውያን አቆጣጠር ከ2013 የኬሚካል ጥቃት ከተፈጸመ በኋላ 2 ቀናት ውስጥ ከፍተኛ ቁጥር ያለው ሰላማዊ ሰዎች ህይወት ያለፈበት ጥቃት መሆኑን በሶሪያ የሚገኙ የሰብአዊ መብት ተቋማት አስታውቀዋል። በሁለቱ ቀናት ውስጥ በስድስት ሆስፒታሎችና ጥቃት በደረሰ ሲሆን ሶስት አገልግሎት ውጭ እንደሆኑና በሆስፒታሉ የነበሩ በርካታ ሰዎች ህይወት እንዳለፈ የተባበሩት መንግስታት ድርጅት ጠቁሟል። በተጨማሪም ከተጠቀሱት ሆስፒታሎች ውጭ ሌሎች የሕክምና አገልግሎት መስጫ ተቋማት በደረሰባቸው ጉዳት ከአገልግሎት ውጭ እንደሆኑ የሶሪያና የአሜሪካውያን የሕክምና ማህበር አስታውቋል። የምስራቅ ጎታ ከተማ ነዋሪዎች የጦር አውሮፕላኖች በከተማቸው ላይ እየበረሩ መሆናቸውና የአየር ድብደባቸው ጋብ ሲያደርጉት የሚሳኤል ጥቃት እንደሚከተል ነው ለአልጀዚራ የተናገሩት። የሶሪያ መንግስትና ጦር የፈጸመው የአየር ድብደባ የጎታ ከተማን ምስራቃዊ ክፍል ለመቆጣጠር እያደረገ ያለው ዘመቻ አካል ነው። ጎታ በአሁኑ ሰዓት በአማጽያን ቁጥጥር ስር ያለች ብቸኛ ይዞታ እንደሆነች ይነገራል። የአየር ጥቃቱ ትምህርት ቤቶች፣ ሆስፒታሎች፣ የመኖሪያ አካባቢዎች ሳይለዩ መፈጸሙ የጉዳቱን መጠን ከፍ እንዳደረገው ተነግሯል። በጥቃት መንገዶች በመጎዳታቸው ለእርዳታ የሰዎችን ህይወት ለመታደግ የአምቡላንስ አገልግሎት ለመስጠት አዳጋች እንደሆነባቸው የረድኤት ሰራተኞች ይናገራሉ። የተባበሩት መንግስታት ድርጅት በአካባቢው ያለው ሁኔታ እንዳሳሰበው መግለጹ ይታወቃል። የዜና ምንጫችን አልጀዚራ ነው። ሰሜን ኮሪያ ከአሜሪካው ምክትል ፕሬዝዳንት ጋር የመገናኘት እቅዷን ሰረዘች። ሰሜን ኮሪያ በከፍተኛ ባለስልጣናት ደረጃ ከአሜሪካው ምክትል ፕሬዝዳንት ማይክ ፔንስ ጋር የመወያየት እቅዷን መሰረዟ ተነግሯል። የአሜሪካው ምክትል ፕሬዝዳንት ማይክ ፔንስ የሰሜን ኮሪያው መሪ ኪም ጆንግ ኡን እህትን ጨምሮ በከፍተኛ የሀገሪቱ ባለስልጣናት ጋር በደቡብ ኮሪያ እየተካሄደ ካለው የክረምት ኦሎምፒክ ጎን ለጎን ለመገናኘት እቅድ ይዘው ነበር። ሆኖም ግን ሰሜን ኮሪያ ለመገናኘት የተያዘው ቀጠሮ በመጨረሻ ሰዓት ላይ መሰረዟን የአሜሪካ ባለስልጣናት ትናንት ምሽት አስታውቀዋል። ማይክ ፔንስ በሰሜን ኮሪያው መሪ እህት ኪም ዮ ፒንግ እና የሀገሪቱ ርዕሰ ብሔር ኪም ዮንግ ናምን ጨምሮ ከፍተኛ ባለስልጣናት ጋር ባሳለፍነው የካቲት 4 ነበር ለመገናኘት ቀጠሮ ይዘው የነበረው። ሆኖም ግን ሰሜን ኮሪያ ለውይይቱ 2 ሰዓት ሲቀረው መሰረዟ ነው የተነገረው። የደቡብ ኮሪያው ሰማያዊው የፕሬዝዳንት ጽህፈት ቤት ስለ ጉዳዩ የምለው ነገር የለኝም ብሏል። አሜሪካና ሰሜን ኮሪያ በኒውክሌር የጦር መሳሪያ ምክንያት በተለያዩ ጊዜያት እሰጥ አገባ ውስጥ የገቡ ሲሆን አሜሪካው ምክትል ፕሬዝዳንት ማይክ ፔንስም ሀገሪቱን በተለያዩ ጊዜያት ሲተቹ ነው የሚሰሙት። የዜና ምንጫችን ሮይተርስ ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው የዜና እወጃ ፕሮግራማችን የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘሁ።
صلاة الله سلام الله على طه رسول الله. صلاة الله سلام الله على ياسين حبيب الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምናከብራችሁ በላኢላሃ ኢለላህ መሐመድ ረሱሉላህ በአህለል ሱና ወልጀማዓ አቂዳ የተገናኘን ወንድምና እህቶች እንደምን ሰነበታችሁ? ምንም እንኳን ከሀገር ቤት አድማጮቻችን ጋር እንደፈለግን መረጃዎችን ለማግኘት ቢያስቸግረንም አዲስ አበባና አካባቢዋ ብቻ የኢንተርኔት ስርጭት እንዳለ ሰምተናል። ሆኖም ግን ዋና ከተማዋ ላይ አህለል ሱና ወልጀማዓ ብዙ መስራት ያለባቸው ይመስለኛል። ለዚህ ማሳያ የምናደርገው አሁን ላይ አላዋቂዎች የፈለጉትን ያክል ውሸት በፌስቡክ ሲለቁ እንደ በፊቱ አራት ዋሹ የሚል የጀማዓ ሰው መጥፋቱን በግልጽ እያየን በመሆኑ ነው። ይህ አጋጣሚ ደግሞ ዋሃቢዎች እንደፈለጉ እንዲዋሹ እንደፈለጉ ስም እያጠፉ ማህበራዊ ሚዲያውን ተቆጣጥረው የ2004 አይነቱ ተጽዕኖ ለመፍጠር ይፍጨረጨራሉ ማለት ነው።
እኔም አድማጮች በኩሌ ሰላምታ ላደርስ በእስላማዊ ስነ ምግባር አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት የጀማ ልጆች የግዴለሽ ባህሪነትን በማቆም በአንድ ላይ ለዲናችን ማጨብጨብ ለዲናችን ምላሽ መስጠት አለብን። ከላይ እንደተባለው የምንችል ሰዎች በፌስቡክም የአቂዳ ትምህርቶች የሚለቀቁበትን እኛ ደግመን በመልቀቅ የጠማሞችን ውሸት ባለን ጊዜ በማጋለጥ፣ የማንችል ሰዎች ደግሞ በሚችሉት በመማር የዝምታ ጊዜን ሰብረን በዩቲዩብ በመጫን በፌስቡክ ተቃራኒ ጾታን ለማውራት ሳይሆን ነይተን በዲን ጉዳይ ላይ መዋል ይገባናል። ይህ ካልሆነ በቅርብ የተፈቱት የውሃብያ ቡድኖች እንደ በፊቱ በንቃት የተሳተፉ እውነተኛ የሙስሊም ወኪል ራሳቸውን በመቁጠር ጃሂሉን ሁሉ ደጋፊ እያደረጉ በሆነ አጋጣሚ የመጅሊሱን ወንበር ለመቆጣጠር እያመቻቹ ለመንግስትም የብዙሃን ድጋፍ ያላቸው ለማስመሰል ፌስቡክ እና ዩቲዩብን እየተጠቀሙ መሆናቸው እኛ ወጥተን እነሱ ከተማ ያለውን የማያውቁ ጃሂልን ብቻ እንጂ የሚያስጨበጭቡ እነሱ አሸባሪ ውሃብያ የከተማ አታላይ ናቸው ብለን እስካላልን ሌሎችንም በፍጥነት ካላስተማር ነገ ላይ አህለል ሱና አቂዳ ቀርቶ በመስጂድ ላይ የማንሰግድበት አጋጣሚ ስለሚመጣ ችላ አንበለው እያልን ወደ መጀመሪያ ነሽዳችን እናልፋለን።
اللهم صل على محمد وبارك عليه. بسم الله ብዬን ልነሳ ታጥቄ በረሕማኑ ስሙ ነውሬን ተላቅቄ በረሒሙ ስሙ ተጠጣሁ ጠልቄ በአልሐምዱሊላህ ሆነልኝ መዝለቄን ሰላትና ሰላም ተሕያን ጨምረው እንደ ማሩ ጣፍተው እንደ ቅቤ ነጥረው በከውኑ ተሰፍረው ዘላለም ይውረዱ በሙላው መጠጊያ በማይጠናው ሆዱ በአልባ አስሓባ በሴቱ በወንዱ በታቢዑ ሁሉ ዲኑን በሚወዱን ቢዓደድ ላሽያን እየተጀደዱ ነፍሴን ተይበሉልኝ ጌቶች ሰበረች ልጓሟን በከውኑ የሞላ ተሸክማ ነውሯን ተምድጃ ሳትወጣን አሳንሳ ቀጥሯን ማን በነገረልኝ ጥርክርክ መሆኗን ናባሮ ማን ይዞ ባሰረልኝ እግሯን ይሄን ሊተው በሉት ተቆጨለውም ወይ ሼኾች እጄን ያዙኝ ይላችሁ የለም ወይ ነዋኛለሁ አለ ልኩን ያውቀዋል ወይ አዟሪት ያለበት ባህር አያውቅም ወይ ኪታብ ዘረጋሳን ሐርፉን ያውቀዋል ወይ ልጅ ኪታብ ሲያበላሽ አባት ዝም ይላል ወይ እናንተን ለመጥራት አለሁኝም ማደል ብታዘኝ ነው ነፍሴ ተፍቅ ላይ ሳትወጣ ይህም መተንፈሴ ሸዳ ነስባሳለኝ የሁሉ መድረሴ ውድ ማስደፈሩን አየሁት በራሴ ፈቃድ አድርጉልኝ ትናገር መላሴ ወባሪክ አለኝ።
የዛሬው የትኩረት አቅጣጫችን በማህበራዊ ሚዲያ ያለንን የእኛን ተሳትፎ እየፈተሽን ያለውን ጥቅምና ጉዳቱን እየተነተን ነው። እንደምታውቁት ብዙ ደርሶችን በሻህ አቡበከርም ይሁን በሌሎች ንያቸውን ለአላህ አድርገው የሚጽፉ ድምጻቸውን record አድርገው የተለቀቁ ትምህርቶች ከቅርብ ጊዜ ወዲህ እየመጡ ቢሆንም የኛ የተማሪዎች ተሳትፎ ግን እጅግ ዝቅተኛ ከመሆኑም ባለፈ ራሳችን ሰምተን እንኳን ያዳመጥን ላንኖር እንችላለን። በዚህ ልክ ባለፈ ስንፍናችንን ምክንያት አድርገን ትርፍ ጊዜ በየፌስቡኩ በየዩቲዩቡ በተለይ ውጭ ያለን እህትና ወንድሞች ኢንተርኔት እንደ ልብ እንደማግኘታችን የጀማዓችን ደርሶች የዋሃብያን ውሸት መርዞች በማጋለጥ ፋንታ በሆነ ባልሆነው እንቶ ፈንቶ ጨዋታ ጊዜያችንን ስለምናጠፋ ዛሬም ላይ እውነቱን ለጃሂል ወንድምና እህቶቻችን ባለመሳወቃችን ከዋሃብያ ልንታደጋቸው አልቻልንም። እስኪ ዛሬ ጀምረን ራሳችንን መክረን ተሳትፎን ጀምር እያልኩኝ ወደ ዛሬው ደርስ ልለፍ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ የዛሬ ደርሳችን የሚሆነው ከምላስ ኃጢአቶች መካከል አሸትሙ ወላዕን መሳደብና መራገም የሚለው ይገባል። እነዚህን ኢንሻአላህ ዛሬ ሁክማቸውን እንመለከታለን። ከምላስ ኃጢአቶች መካከል አንዱ ሙስሊምን ሰው መሳደብ ወይም ደግሞ መራገም እዛ ውስጥ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ ቡኻሪ በዘገቡት ሐዲስ ሲባቡል ሙስሊም ፍሱቁን ወቂታሉሁ ኩፍሩን። አንድን ሙስሊም ያለምንም ሐቅ መሳደብ من الكبائر ፍሱቅ ፋሲቅነት ነው ይላሉ ነቢያችን ዐለይሂ ሰላቱ ወሰላም። ፋሲቅነት ማለት እንግዲህ ከባድ ወንጀል ላይ ወድቋል ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም ሙስሊምን መስደብ ፋሲቅነት ነው ሲሉ ይህ ምንን ያስገነዝበናል? ሙስሊምን መሳደብ ከከባኢር ዙኑብ ከትልልቅ ኃጢአቶች ውስጥ አንዱ ነው ማለት ነው። ረሱሉላህ ዐለይሂ ሰላቱ ወሰላም ወቂታሉሁ ኩፍሩን ሲሉ ምንድነው የፈለጉበት? ሙስሊምን በዙልም መግደል፣ ከሱ ጋር መጋደል በዙልም ምንድነው ማለት ነው? ኩፍርን ይመስላል ማለታቸው ነው። ከሐቅ በሐቂቃ ሙኽሪጁ ሚነል ሚላህ ማለታቸው ሳይሆን ከእስልምና ያስወጣል ማለታቸው ሳይሆን ኢንማ ሸቢሁን ቢልኩፍር ማለት ነው። ከኩፍር ጋር የሚመሳሰል በጣም የከበደ ወንጀል ነው ማለት ነው። ከኩፍር በኋላ ያለው ቀጣዩ ወንጀል ሰውን ያለ ሐቅ መግደል ስለሆነ ከዚያ ጋር ይመሳሰላል አሉ ነቢያችን ዐለይሂ ሰላቱ ወሰላም። ወአማ ለዕኑ ሙስሊምን መራገምሳ አሁን እንደጠቀሰው መሳደቡ ትልቅ ወንጀል ከሆነ መራገሙም እንደዚያው ነው። ምን ማለት ነው ሙስሊምን መርገም ማለት ወይም እርግማን የሚለው ቃል ምንድነው ከተባለ فمعناه الطرد من الخير ከኸይር አላህ ያርቀው እንደማለት ነው። ከኸይር ይባረር እንደማለት ነው። ሙስሊምን በዚህ መልኩ መርገም ደግሞ من الكبائر ከትልልቅ ወንጀሎች ነው። ومعناه سب الشخص بالدعاء عليه ሰውን በዱዓ እሱን መስደብ ማለት ነው። ወይም ደግሞ እርግማን ነው። ያኒ የእሱን ክብር ዝቅ በማድረግ ወይም ደግሞ አላሁ ስብሓነሁ ወተዓላ ከኸይር አርቀው እንደማለት ነው። ከአን የቁለ መሰለን ለአንድ ሙስሊምን ካለው ለዓነከ አላህ አው ለዕነቱላሂ ዐለይከ ካለው ወልዒያዙ ቢላህ፣ ወይም ደግሞ አንተ መልዑን ነህ ካለው አው አንተ ሚን አህሊ ለዕነቲላህ፣ ይሄ ሁላ ለዕን ይባላል። ረሱሉላህ ሰለላሁ ዐለይሂ ወሰለም ለዕኑል ሙስሊሚ ከቀትሊሂ ይላሉ። አንድን ሙስሊምን መርገም ያለ ሐቅ መርገሙ እሱን እንደ መግደል ነው ይላሉ። ይህን ሐዲስ በይሀቂ ዘግበውታል። ይህንን ካወቀን ሰውየው ወንጀለኛ ከሆነስ ማለት ከባኢር ዝኑብን የሚሰራ ሰው ዓሲ የሆነ ሰው ከሆነ እንዴት ነው እሱን መርገም ይፈቀዳል ወይ? አሁን ንግግራችን ሙስሊም የሆነን ሰው መርገም በተመለከተ ነው። ይህንን ሰው መራገሙ ይቻላል ወይ የሚለውን ጉዳይ የሸፍዒ ዑለማዎች በሁለት አይነት መልኩ አስተያየቶችን ሰጥተዋል። አብዛኛዎቹ ዑለማዎች የሄዱበት ሰሒህ የሆነውም ቀውል አንድን ሙዓየን የሆነን የተለየን ፋሲቅ ሰው እሱን ዘጅር ለማድረግ ለማስጠንቀቅና ከወንጀል ለማቀብ እንዲሁም ደግሞ ሰዎች እንዲጠነቀቁ ለማድረግ ሲል ለዓን ቢያረገው ቢረግመው መሰለን ለዓነቱላሂ ዐለይከ ቢለው ወይም የመሳሰሉትን ንግግሮች ቢናገረው ይሄ እሱን ለማስጠንቀቅና እንዲሁም ደግሞ ሰዎችም ማለትም እሱን ዘጅር ለማድረግ እንዲደነግጥና እየሰራው ያለው ከባድ ወንጀል እንደሆነ አውቆ መለስ እንዲል ሰዎች ደግሞ የሚሰራው ወንጀልነቱን አውቀው እንዲርቁት እንዲጠነቀቁት ፈልጎ ከሆነ ይቻላል። ይሄ ሐራም አይደለም ብለዋል። አለዚያ ግን ያለምንም ምክንያት ከሆነ የረገመው ግን ሰውዬው ደግሞ ማለትም ወንጀለኛ ሆኖም ቢሆን ከባድ ወንጀል የሚሰራም ቢሆን ለተሕዚር አይደለም፣ ለማስጠንቀቅ አይደለም፣ ወይም እሱን ደግሞ እሱ በሚሰማው መልኩና በሚገሰጽበት መልኩ ሳይሆን እሱ ሳይሰማው ለምሳሌ ቤቱ ተቀምጦ እከሌ ለዐነሁላህ ብሎ ረገመው ቤቱ ሆኖ፣ ይሄ ዑለማዎች ሐራም ነው ይላሉ፣ አይፈቀድም። ይህን ነገር ይፈቀዳል ማለት ራሱ አደጋ ነው። ወልዒያዙ ቢላህ። ለምንድነው ለዓን የሚቻለው መርገም የሚቻለው አንድን ሰው ለሁለት ምክንያቶች ነው። ያ ሰው ሙስሊም ከሆነ ማለት ነው። ፋሲቅ ሰው ከሆነ ሙስሊሞችን አዛ የሚያደርግ ከሆነ በእጁም ሆነ በምላሱ ወይም ደግሞ በራሱም ወንጀል የሚሰራና ከባድ ወንጀል ላይ የሚወድቅ ከሆነ ለምሳሌ ኸምር የሚሸጥ ከሆነ የመሳሰሉትን እሱ በሌለበት ቦታ ላይ ወይም ደግሞ እሱ ባለበት ቦታ ላይ እሱን መርገሙ ከሁለት ምክንያቶች አንዱ መሆን አለበት። አንደኛው እሱን ዘጀር ለማድረግ እሱን ለማስጠንቀቅ እንዲገሰጽ ለማድረግ እና ሁለተኛው ምክንያት ደግሞ ሰዎች ከሱ ተሕዚር እንዲያደርጉ እንዲጠነቀቁ ሐታ ያሕዘረሁ الناس እንዲጠነቀቁት ብሎ ከሆነ ይቻላል። ከዚህ ውጪ ከሆነ ግን አይፈቀድም። ሐታ ኸምር የሚሸጥ እንኳን ሐራምን የሚያስፋፋን ሰው እንኳን ቢሆን እንኳን ወንጀል የሚሰራ ሰው እንኳን ፋሲቅ ነው። ይህንን ሰው ቤታችን ተቀምጠን እከሌ ለዐነሁላህ ብንል ማንም በማይሰማበት መልኩ እሱም በማይገሰጽበት እኛም ደግሞ ሌላን ሰው ልናስጠነቅቅበት ፈልገን ሳይሆን ዝም ብሎ መርገሙ ወንጀል ነው፣ ሐራም ነው። ስለዚህ ይህን ነገር መጠንቀቅ አለበት። ላዕና ማውረድ አንድ ሙስሊም ላይ እንደ መግደል ነው ስለተባለ የሚፈቀድበትን ቦታ ካወቅን ከዚያ ቦታ ውጪ መጠቀም አይቻልም ማለት ነው። ይሄ አብዛኞቹ ሻፊዒያዎች የሄዱበት ወይም ደግሞ ሰሒህ የሆነው ቀውል ነው። ሌላም ሁለተኛም ቀውል አለ። ሌላኛው ቀውል ተዓይን አድርገን አንድን ሰው ለይተን መርገም አይቻልም የሚለው ነው። ማለትም እከሌ ብለን ጠቅሰነው ለተሕዚርም እንኳን ቢሆን ለዐነሁላህ ማለቱ አይፈቀድም ያሉ ዑለማዎች አሉ። ይህም እነዚህም የሻፊዒ ዑለማዎች ናቸው። ነገር ግን አብዛኛዎቹ ዑለማዎች የሄዱበትና ማስረጃው የሚያግዘው ያ ሰውዬ እንዲገሰጽበትና ሌሎች ሰዎች ደግሞ እንዲጠነቀቁ ከሆነ እሱን መርገሙ ይቻላል የሚለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ደግሞ ይህንን የመጀመሪያዎቹን ዑለማዎች አቅዋል አባባል የሚደግፍ ነው። አላሁመ ኢነማ አና በሸር፣ ጌታዬ ሆይ እኔ ሰው ነኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈአዩማ ሙስሊሚን ሰበብቱሁ አው ጀለድቱሁ አው ለዐንቱሁ ፈጅዐል ዛሊከ ለሁ ዘካተን ወቁርበተን تقربه بها يوم القيامة ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ማለትም አንድን ሰው ያኒ الرسول عليه الصلاة والسلام አንድን ሰው ከረገሙት ወይም ደግሞ ከሰደቡት ወይም ደግሞ ከገረፉት የኩኑ ذلك بحق ያን ማድረጋቸው በሐቅ ነው የሚሆነው። ያለ ሐቅ እሳቸው አይረገሙም፣ ያለ ሐቅ እንዲገረፍ አያረጉም፣ ያለ ሐቅ አይሰድቡትም። ያኒ ዘጅር ለማድረግ እንጂ ለማስጠንቀቅ እንጂ እንዲሁም ደግሞ ሙስተሒቅ ሆነው እንጂ ያንን ያረኩበትን ሰው የረገምኩትን ወይም ደግሞ የሰደብኩትን ወይም ደግሞ የገረፍኩትን ለሱ ይህንን ነገር ማጥሪያ ከወንጀሉ ማጽጃ እንዲሁም ደግሞ የውመል ቂያማ ወደ አንተ የሚቃረብበት አድርግለት ብለዋል። አይ ፈጅዐል ዛሊከ ለሁ ከፋረተን ወአጅረን፣ ወንጀሉን ማራገፊያና እንዲሁም ደግሞ አንተ ጋር የሚቃረብበት አድርግለት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህን ማለታቸው ምንም ያስገነዝበናል? ያ በሐቅ ከሆነ አንድን ሰው ሊረገም ይችላል ማለት ነው። ይሄኛው ዑለማዎች የሄዱበት አቅዋልን የበለጠ ጠንካራ ያደርገዋል ማለት ነው። ነገር ግን በጥቅል ሁሉንም ዑሳቶች ወንጀለኞች በጥቅል መርገምንስ በተመለከተ ሁሉም ዑለማዎች ፈቅደዋል። ለምሳሌ ፈላዕነቱላሂ ዐለ ዛሊሚን ብንል ወይም ደግሞ ፈላዕነቱላሂ መሰለን ዐለ ልገሻሺን፣ እነዚያ የሚያጭበረብሩ ሰዎች የአላህ ላዕና ይወርድባቸው ብለን ብንል፣ ወይም ደግሞ ኩፋሮች ከሆኑ ፈላዕነቱላሂ ዐለ ልካፊሪን ብንል፣ ወይም ደግሞ ፈላዕነቱላሂ ዐለ አከለቲ ሪባ፣ እነዚያ ወለድ የሚበሉ ሰዎች ላይ ላዕና ይወረድባቸው ወይም ሸረበቱል ኸምር ላይ ላዕና ይወረድባቸው ብሎ ቢል ይሄ ቢልወስፍ ቢላ ተዓይን ነውና ሳንለይ አንድን እከሌ ሳንል በጥቅል ያደረግነው ነገር ነውና ሁለቱም በሁለት ክፍል የተለያዩት ዑለማዎች እዚህ ላይ ይስማማሉ ማለት ነው። የተለያዩት ተዓይን አድርጎ ለይቶ መርገምን በተመለከተ ነው። ነገር ግን የነብዩ ሐዲስ ዓለይሂ ሰላቱ ወሰላም የሚያስረዳው ነገር ስላለ ከዚያ ፊትም እነዚያ ያለ ዒልም ፈትዋ ሰጥተው የረገሟቸው ሰዎች አሉ። ቀተሉሁ ቀተለሁሙላህ ብለው የተናገሩት አለ። ሌላም ቦታዎች የሚያስረዱ ምልክቶች ስላሉ ሙዓየን የሆነን ሰውም መርገሙ ለዘጅር ለማስጠንቀቅና እሱ ደግሞ እንዲገሰጽ ለማድረግ ከሆነ የተፈቀደ ነው የሚለው ነው። በዚህ መልኩ ሁለቱም ዑለማዎች ተስማምተዋል። በጥቅል ከሆነና ሁሉም ሰዎችን ማለትም እነዚያ ዛሊሞችን፣ ካፊሮችን፣ ገሻሾችን በሚል መልኩ በጥቅል ከሆነ። እስካሁን የጠቀስነው ሙስሊሞችን በተመለከተ ሲሆን አንድ መጨረሻ ላይ የጠቀስነው ሲቀር ማለት ነው ፈላዕነቱላሂ ዐለል ካፊሪን የሚለው ሲቀር ሌሎቹ ሙስሊሞችን የተመለከተ ነው። ለዚያ ነው ሲባቡል ሙስሊም ፊሱቅ በሚለው ሐዲስ የጀመርነው፣ ሙስሊሞችን መሳደቡ ፊስቅ ነው ያልነው። ወቂታሉሁ ኩፍር የሚለውን አብራርተናል። በሌላ ሐዲስ ደግሞ ለዕኑል ሙስሊሚ ከቀትሊሂ፣ ሙስሊምን መርገም እሱን እንደ መግደል ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና እነዚህን ነገሮች ያየነው ሙስሊምን በመራገም ዙሪያ ነው። ከሙስሊም ውጪ የሆኑ ከዲን እስላም ውጪ የሆኑ ሰዎች ካፊሮች እሳ እነሱንስ መርገም በሁለት መልኩ ልናየው እንችላለን። الكافر الذمي ሙስሊሞች አገር ውስጥ ዚሚ የሆነ ግብርን እየከፈለ የሚኖር ከሆነ በሸሪዓ እሱን መስደቡም ሆነ መርገሙ አይፈቀድም። بحيث يتأذى አዛ በሚሆንበት መልኩ እሱን መርገምና መሳደብ አይፈቀድም። ምን ከሆነ ነው? إن كان ملتزما الشروط التي منها أن لا يسب الرسول أو القرآن፣ እዚያ የተቀመጡለትን ሸርጦች የሚጠብቅ ከሆነ ነብዩን ማይሳደብ፣ ቁርአንን ማይሳደብ፣ እንዲሁም ደግሞ በሙስሊሞች ያሉበት አካባቢ ላይ የእነሱን ኪታቦች የማይሸጥ፣ ኸምር የማይሸጥ እንዲህ እንዲህ ከሆነ وغير ذلك من الشروط ሌሎችም ሸርጦች ከጠበቀ ይህንን መስደቡ አይፈቀድም። فإن خالف ذلك ያን ነገር ከኻለፈሳ فسب ከተሳደበ ማለትም ነብዩን ከተሳደበ خرج من العهد ይሄ ከዚያ አህድ ወጥቷል ማለት ነው። ቃሉን አልሞላም ማለት ነው። ለዚያ ዚምይ የሆነ ሰው ሸርጦችን እስከጠበቀ ድረስ እሱን መስደቡ መራገሙ እሱ አዛ በሚሆንበት መልኩ አይቻልም፣ አይፈቀድም። وكذلك لا يجوز سب الكافر الحربي إن خشينا أن يسب الله أو الأنبياء أو دين الإسلام. حربي የሆነ ካፊር ራሱ ዲን الإسلام የሚዋጋ ካፊር እንኳን ቢሆን ማለትም ዚምይ ሳይሆን ከዚምይ ሌላ ያለ ካፊርም ቢሆን እንዲህ አይነቱ ሰው እንኳን ራሱ በመሳደባችን እሱን ከሰደብነው ወይም ደግሞ ከረገምነው እስልምናን የሚሳደብ ከሆነ ወይም ነቢያቶችን የሚሳደብ ከሆነ ወይም አላህን የሚሳደብ ከሆነ አንሰድበውም አንረግመውም፣ እንጠነቀቃለን። ለምንድነው? አላህን እንዳይሳደብ ዲንን እንዳይሳደብ ሐታ የሚያመልካቸውን ነገሮች በሱ ፊት ለፊት የምንሰድብበት ከሆነ ከሰደብንበት ወይም ከረገምንበት አላሁ ተዓላ ሊሳደብ ይችላል። አላህ በቁርአን ላይ ምን አለ? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። እነዚያ ከአላህ ሌላ የሚገዙትን የሚያመልኩትን አትሳደቡ። ለምን ይህንን ካደረጋችሁ فيسبوا الله عدوا፣ እነዚያ ይህንን ከአላህ ሌላ ለሚያመልኩ ሰዎች አላህን በጥላቻ መልክ ይሳደባሉ። بغير علم ያለ እውቀት አላህን ይሳደባሉና ኩፍር እንዳይጨምሩ፣ እነዚያ ካፊሮች ናቸው በሐቂቃው። ነገር ግን ኩፍራቸው ላይ ኩፍር እንዳይጨምሩ፣ ወንጀላቸው ላይ ወንጀል እንዳይጨምሩ፣ አላህ እንዲሰደብ ምክንያት እንዳንሆን እኛ አንሳደብም ማለት ነው፣ አንራገምም። በዚህ መልኩ ከኩፋሮች ጋር በምን አይነት መልኩ ተዓሙል ማድረግ እንዳለብንም እናውቃለን። አንዳንድ ሰዎች ለምዶባቸው የሆነ ነገር በተናገሩ ቁጥር ላዕና የሚያበዙ አሉ፣ የሚራገሙ አሉ። የሰደባቸውንም የረገማቸውንም ወንጀል የሰራንም በምን ንያ እንደሚያደርጉትም አያውቁትም። ለተሕዚር ነው፣ ለማስጠንቀቅ ነው፣ ለዘጀር ነው፣ እሱን ለመገሰጽ ነው። ምንም በማያውቁት ሁኔታ ልማዳቸው ሆኖ መራገም ልምዳቸው ሆኖ ይራገሙ አሉ። መሳደብ ልምዳቸው ሆኖ ይሳደቡ አሉ። አላህን እንፍራ፣ እንጠንቀቅ። ይህ ምላሳችን በጣም ከባድ አደጋ ያመጣብናልና ስድብ ላይ እንጠንቀቅ። በተለይ ሙስሊም ፋሲቅ ያልሆነ ሰው በሆነ ቃል ስለተለያየን ብቻ የሆነ እኛ የሰጠነው አስተያየትን ስላልተቀበለውና ስላጣጣለው ብቻ፣ ይህ ማለት እኛ ያልነው በወህይ የመጣልን ነገር አይደለም። ልንሳሳት እንችላለን። የኛ ሐሳብ ስህተት የሆነ ሐሳብ ሊሆን ይችላል፣ ምንም እንኳን ትክክለኛ አይመስለንም። ከተሳሳትንና አንድ ሰው ቢቃወመን ይሄ ትክክል አይደለም ብለን ለምን እንዲህ ታደርጋለህ ብለን ወደ ስድብ መሄድ የለብንም። ወልዒያዙ ቢላህ ለምን ሙስሊምን መሳደብ ፋሲቅነት ነው። ተውበት ያስፈልገዋል። ወንጀል ከባድ ወንጀል ነው። አላህ ይጠብቀን። እኛ ከትንሽ ወንጀሎች እንርቃለን ብለን ከባድ ወንጀል ላይ እንዳንዘፈቅ መጠንቀቅ አለብን። ከሙስሊሞች ጋር በምናደርገው ሙዓመላ ሐታ ከኩፋሮች ጋር በምን መልኩ ተዓሙል እንደምናደርግ ሸሪዓችን አስተምሮናል። የሰማነውን እንስራበት፣ በተግባር ላይ እናውለው። አላህ Subhanahu Wa Ta'ala ኸይር ምንሰራ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
لا إله إلا الله يا الله، لا إله إلا الله محمد رسوله،
لا إله إلا الله لا إله إلا الله محمد رسوله.
يا الله، الحمد لله كريم ያረከ ለሙከረም ለወንጀላችን ህመም መድኃኒት የእሱ ነው ሙሐመድ ረሱሉሁ።
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله.
يا الله በሙሐባው ፈረስ ልጓዝ መዲና ድረስ እረፍት የለኝም እኔስ ካላዮት የኔ ደዋሁ ሙሐመድ ረሱሉሁ።
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله.
يا الله ሂድ ይለኛል ወደ ጠይባ አጣው እንጂ ባልደረባ ሄዳለች ሩሄ ቃልባ እየዞረች በረውዳሁ ሙሐመድ ረሱሉሁ።
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله.
يا الله
እኛ በጥልቅ እንቅልፍ ተኝተን የበሊታ እይታ በሆንበት የፌስቡክ እና የዩቲዩብ መንደር የእስላም ጠላቶች የተለያዩ አጋጣሚዎችን በመጠቀም የሚገርመው የውሸት ድምጽ ቅንብር፣ የቪዲዮ የሐሰት ቁርጥራጭ ምስሎች፣ በአዶቤ ፎቶ ቅንብር ሳይቀር አህለል ሱናን አሳንሰው አስዋሽተው አስመስለው ወሃቢያዊ እምነትን ሀቀኛ አስመስለው ዛሬም የማያውቁ ስለ ዲን ያልተማሩ ወንድምና እህቶቻችን ሀገር ቤትም ውጭም እያታለሉ ይገኛሉ። እኛ ግን ዛሬም እያየን ከመታዘብ ራሳችንን ከነዚህ ውሸታሞች ከመጠበቅ ባለፈ ለሌሎች ሀቅን ለማስገንዘብ ፌስቡክ ላይ ምን ሰራን? አንዳንዶቻችን የውሃቢ ጽሁፍ ስናገኝ ውሸት እንደሆነ እያወቅን የተቃውሞ ጽሁፍ ብጽፍስ ወንድሜ፣ አጎቴ፣ እከሌ፣ ያክስቴ ልጅ፣ እጮኜ፣ ባሌ ቢቆጣስ እያልን ካላህ ትእዛዝ ይልቅ ወዳጅ ዘመድን ፈርተን አፍረን አፋችንን የዘጋን ሰዎች እንንቃ እያልኩኝ ወደ እስላምና ኪነ ጥበብ እንሸጋገር።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
صلاة الله سلام الله على طه رسول الله. صلاة الله سلام الله على ياسين حبيب الله.
አሰላሙ አለይኪ የዲን አስታዋሽ፣ ሳምንቱ አልፎልኝ መጣሁ ተመልሼ። በምን ይሉኝ ይሆን የኖረው ጥያቄ አሁን ተፈታልኝ ደስታዬ ነው ስንቄ። በአንድ ቀን ቅጽበት ፌስቡክ ስነካካ ጉድ የሚያስብል ነገር ሲወራ ሲቦካ ለትውልድ የማይደርስ የሌለው በረካ ለሰሚው አስደንጋጭ አቅልን የሚነካ በጣም የሚያስከፋ የሚያወናብድ ኩፍርን የሚያመጣ ለሳተ መንገድ ምንም ለማያውቀው መጠየቅ ለጠላ ጀሀነም የሚከት ለጅኖች ከለላ የሚሆነውንም አያለሁ ቀርቤ ቸግሮኛል እርጂኝ ሳይጠቁርብኝ ቀልቤ።
ወዐለይኪ ሰላም። መምጣትሽ መልካም ነው። ዳግም ተገናኘን፣ በጣም ደስ የሚል ነው። ለችግር ሰዓት ካልሆንኩሽ መፍትሄ ሙሐባ አይባልም ቃላት ብቻ ሆሄ። አርሂቢ እህቴ፣ ችግርሽ ምንድነው? እኔማ ከቻልኩት መፍትሄው ቀላል ነው። ቀና በይ እህቴ፣ አንገት እንዳትደፊ፣ እምነትሽን ጠብቂ ከዘመኑ አጥፊ፣ እውነት አስመስሎ ውሸትን ካስፋፊ። በፌስቡክም ይሁን በሌላ አቅጣጫ ኩፉር እንዳትሰሚ የሙስሊሞች መቅጫ፣ ጀነት ለማግኘት ከእሳት ለመውጫ መጠየቅ ነው ደጉ ጥላ መቀመጫ። ጥያቄ መጠየቅ አይደለም ውርደት፣ ጃሂል እጅ ገብቶ ዲንን ከማጣት አላህ ይጠብቀን ከእንደዚህ አይነት። አንቺ ግን ንገሪኝ ያደናገረሽን፣ አቀርብልሻለሁ አሁኑ መልስሽን።
ርዕሱም ከላይ የወላጅ ሀቅ ይላል። የዳዩ ባልተቤት ያሲን ኑሩ ይላል። ከአንገት ይሁን ከአንጀት ማዕናው ባይገባኝም እንባው ግን ይዘንባል ለማመን አትችይም። ትንሽ አወራና ወላጅ አክብራለ ሀራም እንኳን ቢሆን በዲን የተጠላ አርገህ አስደስተው ከጭራሽ አትጣላ ትቀጣለህና ባላሁ ተዓላ። እንዳውም ልንገርህ የነብይ ቂሷ ዲንም እንኳን ቢሆን አይበልጥም ከወላጅ እያለ ቀጠለ ኢስላምን አዋራጅ። ሰባተኛው ነቢይ ኢብራሂም ኸሊል ወላጁን ያበልጣል ካላህ ከጀሊል። ለዚህም ማስረጃው አለ ተግባራቸው ክልክል የሆነውን ጣዖት መሸጣቸው። ይህ ፈለጋችን ነው ለኛ ለሙስሊሞች ከነብይ አትበልጥም ለወላጅህ ተመች እያለ ሄደበት በጤፍ መቁለያ ምላስ share አድርጉ እያለ ለዓለምም አዳርስ አሉ እንኳን አይደለም ሰማሁ በጆሮዬ ግን አላመንኩትም ሳልጠይቅሽ ብዬ። ነገሩ ቢከብደኝ ለማመን ብፈራ ልሰማው ጓጓሁኝ መልስሽን በተራ። በተማርሽው ትምህርት በተቻለሽ ሁሉ ይሄን መልሽልኝ ገደል እንዳልገባ በጠማማ ቃሉ።
ሳይንሳዊ ነገር የሌለው መሰረት እንዳትቀበዩ በጊዜ ንቂበት። ለዲኑ ደንታቢስ ክብር የለሽ መሆኑ በዚህ ይታወቃል ከንቱ ለመሆኑ። ነቢዩ ኢብራሂም አለይሂ ሰላም ረሱል አርጎት አላህ ያከሪም ወንጅለው አያውቁም ፈጣሪያቸውን። ተመልከት እንግዲህ ውሃብዮችን መለያ ማህተም ነው ይህ ንግግራቸው ከቁርአን ወጥተው ስድ መሆናቸው በዚህ ይታወቃል ካፊርነታቸው። የእሱን ተረት ተረት ዳግም እንዳሰሚ የጀማዓ ደርሶች መርጠሽ ተጠቀሚ። ለዛሬው ጥያቄሽ መልሱ ይቀጥላል። ከጥሜት ለመዳን ማወቅ ይጠይቃል። ታላቁ ረሱል ነቢዩ ኢብራሂም አርአያችን ናቸው ለተማረ ዒልም። ጣዖትን አልሸጡም ከታትፈዋል እንጂ በአንቢያ ጠላቶች ፈለግ እንዳትሄጂ። ለጌታቸው ብለው በአቋም በመጽናት በንምሩድ ወታደር ተጣሉ ከእሳት። በተስፈንጣሪዋ በመወርወሪያቸው እነዚያም ጨካኞች እሳት ሲከቷቸው በተጣሉም ሰዓት ያሉት ንግግር በጌታዬ ጀሊል ኻሊቁ ጀባር አዛኝና ሩህሩህ በሆነው ከሪም ስትባል ከስማለች በርደወ ሰላም። ባላቸው ሙሐባ በፍቅሩ ብዛት በልጃቸውም ላይ አድርገው ስለት ፊዳ ሆነላቸው በጉም ከጀነት። ለእንዲህ ላሉት ነቢይ ቆራጥና ጀግና በዚህ ገለጿቸው ያላቸው ጅህልና።
አጂብ ድንቅ ነገር ወይ ፍልስፍናቸው! ይህን ሁሉ ኩፍር ከየት ይዘውት ነው? አስመስሎ አዳሪ ኢስላምን የሳተ በቁሙ እያለ ሳይቀብሩት የሞተ። ሁሉንም ታውቃለህ አላሁ ረበና ጠብቀን ከኩፍሩ ከያዘው ደመና ከማይነጋው ጭልመት ከሳት ነበልባሉ አንተ ረሂም ጌታ አድነን ኃያሉ። መጠጊያ አጥቼ ቀኑ ሲጨልመኝ መመለስ ፈልጌ ወደ ዱንያ ስመኝ ላይሳካ ህልሜ ለዳማ ሲያጠምደኝ አይጠቅመኝም ወይኔ ዛሬ ላይ ጠብቀኝ። ተምሮ አስተማሪ እያለኝ ኡስታዝ እድሜን ሳልጨርስ በዛ በደነዝ ለኪሳራ ሳልወድቅ ያቺ ቀኔ ደርሳ ትምህርትን ለግሰኝ በሼኼ ደረሳ። ምንኛን ደስ ይላል አቂዳን መማር ባብደሪ ተከታይ በጠራው ከኩፍር ለጌታቸው አድረው ባስፋፉ ኢልምን እንዴት መታደል ነው የነሱ መሆን። ምስጋና ይገባው ቅዱሱ ጌታዬ ተመልሶልኛል ይሄ ጥያቄ። ከዚህም በኋላ ባለው ውሸታቸው ቃለ ረሱሊላህ በሚል ምላሳቸው ሰምቼ እንዳልጠፋ ከኢስላም ገጽታ እጠይቅሻለሁ የዲኔን እውነታ።
ገብቶሻል ነገሩ የጥያቄው መልስ ስለ ዲን ለማወቅ ጥግ ለመድረስ መጠየቅ ነው ጥሩ ለመዳን ከኩፍር ከውሃብይ እምነት ከሌለው እውነት በመጽሔት ወሬ ከያዙት ጥሜት እሳት ከሚወስደው ከጥሜት ልባቸው ነቢይን ተሳድቦ ፍጥሩን ካስደሰተው ከዚያ ከከሃዲ ጭንቅላት ከሌለው ከባዶ ሙጀሲም እሱ ይጠብቀን በአኼራችን ላይ ከመያዝ ሰቀቀን። እንኳን አየሽልኝ ብልግናቸውን የእስማኤል አባት ውዱ ነብይን ያላግባብ ገልጾት በኩፍር ምሳሌ ሰውን ሲያጠምበት እያለ እከሌ አሊሞችን አልፎ በኡሉል አዝም ላይ በተለዩት ነብይ በኢብራሂም ላይ
መጨረሻችንን አሳምሮልን እስከዛኛው ዓለም እንዳያሳሸን። በቀጣዩ ሳምንት እስከምንገናኝ ባልገቡሽ ነገር ላይ እስከምትጠይቂኝ መልካም ሳምንት ይሁን። በመልሱ ምትረኪ ሰላም ክረሚልኝ። ወሰላሙ አለይኪ።
سلام الله على ياسين حبيب الله. صلاة الله سلام الله على ياسين حبيب الله.
ባለፈው የጀመርኩት የጉዞ ማስታወሻዬ የመጀመሪያ ትውውቅ አድርጌ እኔም ማረፊያዬ እንደተመለስኩ ገልጬ ነበር ያቋረጥኩት። ዕለተ እሑድ ከጠዋቱ 3 ሰዓት ላይ ያረፍኩበት ሆቴል ለቅቄ ከጓደኛዬ መሐመድ ጋር ወደ ተቀጣጠርንበት ፒያሳ ተብሎ ወደሚጠራው የኮምቦልቻ ስፍራ ሄድኩ። እዛ እንደተገናኘንም ቦርሳዬን ከሁለታችን ጓደኛ ቤት አድርሰን ቁርስ በልተን ጉዞ እንዳለብን ስለምናቅ ስሟ ገናና ሆኖ የሚኒባስና የአውቶቡስ መናኸሪያ ግን ደረጃውን ያልጠበቀ በመሆኑ የከተማ አስተዳደሩ ሊያስብበት ይገባል ማለት እወዳለሁ። በነገራችን ላይ ባገኘሁት አጋጣሚ ዘወር ዘወር ባልኩበት ወቅት የከተማዋ የውስጥ ለውስጥ መንገድና መፋሰሻ ዳሽ ከሌሎች ተወዳዳሪ ከተሞች አንጻር ብዙ ይቀረዋል የሚል ትዝብትን እንደኔ ባለ ከተማዋን ለመጀመሪያ ጉብኝት ባደረገ ሰው አስተያየት አቅርቤያለሁ። በነገራችን ላይ ከከተማዋ በቅርብ ርቀት ላይ የምትገኝ ብትሆንም ሀርቡ እኔ ባለማወቄ መድረሳችንን ፈለግኩትና ወደ መናኸሪያ ስንጠጋ እጅግ ረጃጅም ሰልፎችን ተመለከትን። ጠጋ ብለን ስንጠይቅ የደሴ ተጓዥ መሆኑን አስረዱን። ምክንያት ስንጠይቅ እሁድ ስለሆነና የሰርግ ስነ ስርዓት በብዛት ስለሚኖር የመኪና እጥረት መኖሩን አሳወቁኝ። እሱን አለፍ ብለን ሀርቡ ሀርቡ እያለ ከሚጠራው ሚኒባስ ገባን። እየቆየ በመላው ሀገራችን እንደሚታየው ተጠጋግተህ ሂድ መርህ ታጭቀን ጉዞ ጀመርን። ከከተማ ውስጥ ሆኖ ሲታይ በተራራ የተከበበችው ኮቻ በየትኛውም የጉዞ አቅጣጫ ቢኬድ እነዛን የሾሉ ተራሮች የመውጣት ግዴታዊ ኃላፊነት እንዳለብን ተረድቻለሁ። በመሆኑም የሀርቡን መንገድ ይዘን በወሎ ዩኒቨርሲቲ በኩል አድርጎ ጉዞውን ቀጠለ። እጅግ በጣም የተገረምኩት ግን እኔ ባደግኩበት አካባቢ ከነበረውና ሳየው ከኖርኩት የገጠር ማህበረሰብ ጋር ፈጽሞ የተራራቀ ጥሩ የኑሮና የስልጣኔ ደረጃ ላይ መሆናቸውን በዓይኔ መስክሬያለሁ። በመሰረቱ ወሎና አካባቢዋ የሙስሊም ሀገር በመሆኑ ሃይማኖቱ በራሱ የሚመራው ልዩ ውበት ያስውበዋል። ያ ማለት ደግሞ ጎንደርና ጎጃም አካባቢ የገጠሩ ወንድ ቁምጣ የሚለብስበት ፀጉሯን ገልጣ የምትሄድበት አካባቢ ሳይሆን ሽርጥና ኮፍያ፣ ሴቶችም አባያና ሻርፕ አድርገው በወሎዬ ውበት ያጌጡ መሆናቸውን ትንሽ እንደተጓዝንም የገጠር መስጂዶች ግርማ ሞገሳቸው ጎልቶ የሚታይበት፣ በአፈ ታሪክ ስንሰማው እንደነበረው ተራራው፣ ሸለቆው፣ ቋጥኙ ሁሉ ቁርአን የሚነበብበት፣ ሐዲስ የሚሸመደድበት፣ ዱንያ የማይታወቅበት የደጋጎች ሀገር አይደል ወሎ? በመሰረቱ የትኛው ሀገራችን መሻይኽ ነው ወሎ ገብቶ ኢልም ሳይጠጣ የወጣ? ማንም። እና ታዲያ የኢልም አምባ ብትባል ምን ያንሳታል? ሚኒባሳችን በጠመዝማዛ ከፊል ተራራማ የሆነውን መንገድ በሚያስፈራ ፍጥነት መሸምጠጧን ቀጥላለች። ማሽላ በብዛት የሚመረት መሆኑን በግራና በቀኝ ሳማትር የተከመሩት አገዳዎች አረጋግጠውልኛል። ይህ አገዳ በብዛት አይቼው የማላውቀው የግመል ጥሩ ምግብ መሆኑን ከመሐመድ ገለጻ እንደተደረገልኝ ነው። በነገራችን ላይ ትንሽ መንገድ እንደተጓዝን የገታ መስጂድ በግራ አቅጣጫ መሆኑን ጠቆሙኝ። አዎ፣ ብዙዎቻችን ቀዝቀዝ ያለው ልብ የሚማርከው እንጉርጉሮና የሼህ ሁሴን ገታ መንዙማ ገደም ብለው ይሁን ዱዓ ላይ ሆነው ለሰሙት ሁሉ ትዝታው ሰላም መንሳቱ አይቀርም። ግን ዓላማ ብለን የሄድነው ሰርግ በመሆኑ ሰፊ ጊዜ ባለመኖሩ እንጂ አካባቢውን ብቻ አይተን ለማለፍ አንገደድም ነበር። ያጀማ በሄድንበት ቅጽበት የአየር ሁኔታው ከደመናነት አልፎ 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 ዝናብ ማካፋት በመጀመሩ በረሃማ ነው ተብዬ የነበረው አካባቢ በቅዝቃዜ ተውጧል። በእርግጥ ሞቃታማ መሆኑን ለማረጋገጥ በአካባቢው የበቀሉት እጽዋቶች ያረጋግጡልኛል። ጉዟችን ቀጥሏል። የገጠር መስጂድ በቅርብ ርቀት በእኔ ባለሁበት ወይም ደግሞ በመኪናችን በግራ በኩል አገኘን። አሁን ጥያቄ መስጂዶቹ መገኘት ሳይሆን በ20 ዓመታት ውስጥ አንዳንዴ በዘይት፣ በስኳር፣ በዱቄት እንዲሁም ያልተባሉ መጽሐፍቶችን በመበተን የዋሁን ሕዝብ በጃሂልነት ኑሮውን የሚገፋውን ወሎዬ በድብቅ ሴራ ከአጎራባቹ የኦሮሚያ ዞን ከሚሴና ሌሎችም ጨምሮ በውሃብያ ቡድኖች የውስጥ ጥሜት እጅግ ብዙውን አካባቢ በኩፍር አዙሪት አስገብተው ሁኔታውን ቀያይረውት እንደቆዩ የቅርብ ጊዜ ትውስታችን ነው። የነሼህ ዑመር ኢማም የአማራ ክልል መጅሊስ መቆጣጠራቸውን ተከትሎ የኢልም ባህር ሲፈስባቸው የነበሩት መስጂዶች ወረው የቆዩት እነዚህ መጤዎችን የማስረከብ ስነ ስርዓት በተጀመረ ጊዜና መንግስትም የነሱ መስፋፋት ለእስልምና ብቻ ሳይሆን ለሀገሪቱም አደገኛ አዝማሚያ እያመጣ መሆኑን በመረዳት ሳይወዱ በግዱ ተገፍተው አንገት የደፉትን እንናገር ሲሉም በጥይት በዱላ በእሳት የነደዱትን የኢልም አባቶችን መደገፍ አስፈላጊ መሆኑን በመታመኑ ርብርብ በተጀመረበት ጊዜ ሀርቡ ደጋን የሚባሉ ቦታዎች ኃይለኛ ውሃብያዊ የተደራጀው ቡድን በመኖሩ ከባድ መስዋዕትነት የተከፈለበት ቦታ እንደነበር መረጃዎች ነበሩኝ። እዚህ ጋር ያጀማ በተለይ አረብ ሀገር ያሉትን ወንድምና እህቶቻችን እንዲሁም ሀገር ቤት ላሉትም ዋሃብያዎች መንግስት ያመጣው ሃይማኖት አህባሽ የሚሉትን አባባል በዝርዝር ላወጋችሁ እገደዳለሁ። ቅድም ማስታወሻ ላይ እንደነገርኳችሁ አላህ ባለለት መንግስታዊ መዋቅር የተደራጁ የባህልና የቱሪዝም ሚኒስቴር አለ። ያ መስሪያ ቤት በሀገሪቱ የሚገኙ የባህልም ይሁን ሃይማኖታዊ ቅርሶች ተጠብቀው ከትውልድ ወደ ትውልድ እንዲሸጋገሩ መጠበቅ፣ መንከባከብና ማሳደግ የሚሉትን ዓላማዎች በመያዝ ነው የተቋቋመው። በመሆኑም በሙስሊሙ ህዝብ ውስጥ ያሉ በኢትዮጵያ ለመጀመሪያ ጊዜ መውሊድ የተከበረበት ጀማ ንጉስ መስጂድ፣ ዳና ኢስላማዊ የእውቀት ማዕከል፣ እንደ ገታ መጅትና ሌሎችም እጅግ ብዙ ህዝብ ተሰብስቦ መውሊድ የሚከበርባቸው ሃይማኖታዊ ተቋማት በሀገሪቱ በክልሎችም ሆነ በተዋረድ አመራሮች መጠበቅ መንከባከብ ሲገባቸው እንደገና መውሊድ የሚያወጡ መሻይኾች ሲገደሉ፣ ሲደበደቡ፣ ወደ መውሊድ የሚሄዱ ምዕመናን መንገድ ላይ ተጠብቀው ሲደበደቡ፣ ሲንገላቱ፣ ሲታገቱ ዝም ብሎ ሲያይ የቆየ አመራር በተለይ የገጠር ከተሞች እንደ ዋና መናኸሪያ በውሃብያ ሲወረር የበይ ተመልካች የሆነ መንግስት ችግሩ እየቆየ እየገዘፈ መጥቶ ጭራሽ አንዳንድ አካባቢዎች ግብር መክፈል ሐራም ነው፣ ከኛ እምነት ውጪ የሆኑትን አማኝ መግደል ይገባል የሚል አደገኛ አካሄድ ሲጀምሩ ነገሩን ቆም ብሎ ማሰብ ጀመረ መንግስት። በመሆኑም እነዚህ ሰዎች እነማን ናቸው የሚለው ሁኔታ ሲያጣራ ነባር ሃይማኖተኛ ሙስሊሞች ሳይሆኑ ከቅርብ ጊዜ ሰርገው የገቡ ወሃቢዮች መሆናቸውን ደረሰበት። ከዛም በኋላ ነባሩን አህለል ሱና መደገፍ ሳያውቁ ወደዚህ አደገኛ እምነት የገቡ ወጣትና አዋቂዎችን በዛው በሃይማኖቱ የማስተማር ዘዴ መመለስ የሚል መርህ መከተል ጀመረ። በዚህ ሂደት ደግሞ አክራሪ ወሃቢያን በመታገል የሼህ አብዱላህ አልሐረሪ የአህለል ሱና አቂዳ ትኩረት አድርጎ የማስተማር ዘዴ አዋጭ መፍትሄ መሆኑን በመረዳት ይህንን ጉዳይ በሚቆጣጠረው መጅሊስ ጋር በመመካከር መንግስት እንደ ኃላፊነት እንዳስተዳደር የስልጠና ቦታዎችን በማመቻቸት መጅሊስ ደግሞ ተውሂድ የሚያስተምሩ የሼህ ደረሶችን በየቦታው ከዋናው ከቤሩት መርከዝ ጭምር በማስመጣት የጎደለው የተረሳው የአቂዳ ትምህርት በሀገሪቱ ባሉ ዩኒቨርሲቲዎች መሰጠት ጀመረ። ይህ ስልጠና ሲጀመር የዘገየ በመሆኑ እነሱ ከትልቅ ከተማ እስከ ገጠር ከተማ የደረሰ በድጋፍ በሰደቃና በምስኪን ስም በዋነኝነት ማዕከሉን አወሊያ ባደረገው እጅግ ከፍተኛ የገንዘብ ድጋፍ በሲዲ በመጽሐፍ አስተማሪንም ካሉበት ድረስ በመላክ ጭምር በሀገሪቱ በጥንካሬ ለ20 ዓመታት ያክል በሁሉም ክልሎች ሲሰራ የቆየ በመሆኑ የህብረተሰቡን ተቀባይነት ለማግኘት በቅተው ነበር። በመሆኑም ሙስሊሙ ህብረተሰብ ወደ ስልጠናው ሄዶ ትክክለኛ ነባሩን አቂዳ እንዳያውቅ፣ እንዳይማር፣ ከዛም ከነሱ እንዳይርቅ ለማድረግ እጅግ የሚገርም ፈጠራ ጀመሩ። መንግስት ሙስሊሙን አዲስ ሃይማኖት አህባሽ የሚባል አስመጥቶ በየዩኒቨርሲቲው ስልጠና ጀመረ። እምነቱም ቀብር አምልኩ፣ ሴት ሱሪ ትልበስ፣ በቀን ሁለት ሰላት ይሰገድ የሚል ወለድ ይቻላል ብሎ የሚያምኑ ሴት ሰላት ታሰግድ የሚል አደገኛ እምነት ነው በማለት በሬ ወለድ አይነት አሳፋሪ ውሸት በወቅቱ በፌስቡክ እጅግ የሚገርም የፈጠራ ስም ማጥፋትና ውሸት ጀመሩ። በወቅቱ የዚህን እንቅስቃሴ ተከትለው ህብረተሰቡ እውነት መስሎት ያጨበጨበላቸው ሲመስላቸው ከስልጠናው አልፎ አልፎ መቅረቱን ሲሰሙ እርስ በርሳቸው በህገ ወጡ እርዳታ ስም ከሳውዲና ወሃቢያዊ ድርጅቶች ከ170 ሚሊዮን ዶላር በላይ በየዓመቱ የሚበጀትለት አወሊያ ተሰብስበው ወቅቱ እውነታው ያልገባውን የተባለው አዲስ እምነት መስሎት ያመናቸውን ህዝብ አስከትለው ራሳቸውን ኮሚቴ ነን ብለው መርጠው ሐራም ሲሉት የነበረውን ሰደቃና አንድነት እያሉ በየመስጂዱ እያረዱ ውሸት ማራመዱን በየሀገሩ መስጂዶች ህዝቡን ማታለልን ቀጠሉ። በዚህም የተነሳ መንግስት ኮሚቴ ተብዬዎችን በህግ ቁጥጥር ስር አዋለ። መጅሊስም የተጣለበትን ኃላፊነት ለመወጣት ወጣቶችን ስሜታዊ እያደረጉ ሃይማኖትም የሚነግዱ የዋሃቢያ የመስጂድ ኢማሞችን በትክክለኛ አህለል ሱና ኢማሞች መተካት ሲጀምር ያንን አሰራርም ለማጓተት የሚሞክሩ የመስጂድ ኮሚቴዎችን ማንሳት ሲቀጥል መስጂዶች ተነጠቁ የሚል ሌላ ሮሮ በመከረኛው ማህበራዊ ሚዲያ ማራገብ ቀጠሉ። ጭራሽ ውጭ ባሉ ወንድምና እህቶቻችን ያዞ እንባ እያነቡ እያለቀሱ በየግሩፑ ገንዘብ ለመሰብሰብ ሲጥሩ እውነት መስሏቸው ዛሬም ድረስ የተታለሉትን ቤት ይቁጠራቸው። ወደ ጉዳይ ስመለስ በመስጂድ አመራሮችና እዛ አካባቢ ጥሜትን በሚያስፋፉ ቡድኖች መካከል በተፈጠረ ግጭት የሰው ሕይወት እንዳጠፉ አስታውሳለሁ። በዚህም ደጋን ገርባ ሀርቡ ስማቸውን አልረሳውም። በመሆኑም የገጠር መስጂዶች እንደ ከተሞች ሁሉ ተበክለው ይሆን የሚለው ጥርጣሬ አይ አይመስለኝም በሚል ምላሽ ተቋጨና ጉዟችን ቀጥሎ ሀርቡ ከተማ መግባታችንን ተረዳው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የጉዞ ማስታወሻ ክፍል 2 የሰማችሁትን ይመስል ነበር። ክፍል 3ን በቀጣይ እናቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عائدون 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 عائدون.
የሀገራት ቅኝት። ይህ ፕሮግራም በሀበሻ ኢስላሚክ ሬዲዮ ብቻ ሙስሊሞች በብዛት የሚኖሩባቸውን ሀገሮች ማህበራዊ፣ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቃኝበት ልዩ ፕሮግራም ነው። ሀገራዊ ቅኝት።
أن تقومي من جديد، أن تعيدي الخير للأرض تعطينا بجود.
የምናከብራችሁ የሀገራት ቅኝት ተከታታይ ወንድምና እህቶቻችን በሙሉ ፕሮግራሙን ከጀመርን ጀምሮ የተለያዩ የዓለም ሀገራትን ኢስላምን ከጠቅላላ ሀገሪቱ መረጃ ጋር እያዋዛን ስናቀርብላችሁ ቆይተናል። እህታችን ኑሪያ ሲመቻት እሷ የመረጠችውን አልመቻት ሲል የፕሮግራሙን እኔ ሸፍኜ የተለያዩ ሀገሮችን በሀሳብ ማስቃኘታችንን ቀጥለን አንዳንዴ ስማቸውን እንኳን ሰምተን የማናውቀው ነገር ግን በተደጋጋሚ ስማቸውን ከምንሰማቸው ሀገሮች እጥፍ የሚያክል አማኝ ሕዝብ የያዙ መሆናቸውን ከፕሮግራማችን እንዳገኛችሁ ተስፋ እናደርጋለን። በተለይ በመካከለኛው ኤዥያ አካባቢ በፊት ላይ ከተባበሩት የራሽያ ሪፐብሊክ በቅኝ ግዛት ሲገዙ የቆዩ ግን ይህቺ ሶሻሊስት ሀገር ከፈራረሰች በኋላ ነጻ የወጡ ከፍተኛ የሙስሊም ህዝብን የያዙት ለምሳሌ ቱርክሜኒስታን፣ ኡዝቤኪስታን ካሁን በፊት አስቃኝተናችሁ ነበር። በተለይ ኡዝቤኪስታን በሳውዲ አረቢያ እጥፍ የሆነ አማኝ ሙስሊም የያዘች ሀገር መሆኗን ገልጸን አስተዋውቀናችሁም ነበር። ዛሬስ ምን ይዘህልን መጣህ ላላችሁ በሙሉ እዛው ስማቸውን በብዛት ከማንሰማው መካከለኛው ኤዥያ አካባቢ ውሎና ዳሬን አድርጌያለሁ። ለዛሬ ካዛክስታንን ሁለንተናዊ እስልምና ለማስቃኘት የአየር ሰዓቱን ተረክቤያለሁ። አብራችሁኝ ቆዩ። ካዛክስታን በዓለም አቀፍ አጠራሯ Republic of Kazakhstan ስትባል በዓለም ላይ እንደ ሀገራችን የባህር በር የሌላት ሆና በትልቅነት 9ኛ ደረጃ የምትቀመጥ ሀገር ስትሆን 2,724,900 ስኩዌር ካሬ ሜትር ስፋት ሲኖራት በመካከለኛው ኤዥያ ከፍተኛውን የኢኮኖሚ እንቅስቃሴ የምታካሂድ ጠንካራ ኢኮኖሚ ያላት ሀገር ስትሆን 60% የአካባቢውን GDP ወይም የምርት መጠን ትይዛለች። በአካባቢው ሀገሮች እንደ አውሮፓ ሀገር የምትታይ ስትሆን አባል ለመሆንም ጥያቄ አቅርባ መስፈርቶችን በማሟላት ላይ ትገኛለች። ዋና ከተማዋ አስታና ስትባል የሀገሪቱ ሕዝብ ብዛት 2016 እንደተተነበየው 17,987,736 እንደሚሆን ይነገራል። ሀገሪቱ ከሩሲያ፣ ከቻይና፣ ከኪርጊስታን፣ ከኡዝቤኪስታንና ከቱርክሜኒስታን ጋር የምትዋሰን ሲሆን በጥንት ጊዜ የቱርክ ዘላኖች ይኖሩባት እንደነበረው 13ኛው ክፍለ ዘመን ከሞንጎሊያ አስተዳደር ጋር ተጣምራ በኋላ ላይ ካዛክ የሚባል ጎሳ ጎልቶ እንደወጣ ታሪክ ይነግረናል። ካዛክስታን በየብስ የተከበበች ወይም landlocked የምትባል የመካከለኛው ኤዥያ ሀገር ስትሆን በሀገሪቱ ዋነኛ ሃይማኖት እስልምና ነው። ሀገሪቱ በሩሲያ ቅኝ ግዛት ለብዙ ዓመታት እንደመቆየቷ ክርስቲያናዊ ነዋሪዎች ሀገሬ ብለው እየኖሩባት በመሆኑ የመረጃ ምንጮች እንደሚገልጹት ከ70.2 እስከ 80% ሙስሊም ነዋሪ ሲገኝ ከዩክሬን፣ ከሩሲያ፣ ከመቄዶንያ የሄዱ ስደተኞች ደግሞ መጠኑ በግልጽ የማይታወቅ ከ10% የማይዘል የክርስትና እምነት በሀገሪቱ ይኖራሉ። እነዚህ ክርስቲያኖችም በሩሲያ ቅኝ ግዛት ጊዜ በሰፈራ መልክ የመጡ መሆናቸው የታሪክ ድርሳናት ያመለክታሉ። በዚች ሀገር በዋነኝነት የሱኒ ሙስሊም የሆነው የሐነፊ ተከታዮች ሲሆኑ የሺዓ አማኞችም 1% ባይሞሉም በሀገሪቱ መኖራቸው እርግጥ ነው። በሰሜናዊ አካባቢ ከሚገኙ ሀገሮች ከፍተኛ የሙስሊም ሕዝብ የያዘችና ቀዳሚዋ ሀገር መሆኗን የታሪክ ድርሳናት ያስረዳሉ። እስልምና ወደ ካዛክስታን በ8ኛው ክፍለ ዘመን በደቡባዊ የሀገሪቱ ክፍል እንደገባ ነው የሚነገረው። ከገባ በኋላም የካዛክ ጎሳ በሙሉ ሲቀበሉት የዘር ግንዳቸው ከኡዝቤክ፣ ኡጉርና ታታር የተባሉ ብሔሮችም በብዛት አማኝ መሆናቸው ነው የሚነገረው። በሀገሪቱ 2300 በላይ መስጂዶች ሲገኙ ጠቅላላ ሙስሊሞችና እስልምና በሀገሪቱ ሙፍቲ በቀጥታ የሚመራ ይሆናል። በካዛክስታን ብዙ የተፈጥሮ ሀብት ክምችት ያላት ሀገር ስትሆን የተፈጥሮ ጋዝ ምርቷ ደግሞ በብዛት ተከማችቶ እናገኘዋለን። ፔትሮሊየም፣ የተፈጥሮ ጋዝ፣ ዩራኒየም፣ lead፣ ዚንክ እንዲሁም በዓለም ላይ ሶስተኛው የማንጋኔዝ ክምችት በሀገሪቱ ይገኛል። ከላይ ያሉት ንጥረ ነገሮች በዓለም በሁለተኛ ደረጃነት አከማችታ ስለምትኖር መደብ ብረት፣ ወርቅ ደግሞ በዓለም ላይ ሶስተኛ ደረጃ ባለሀብት ሀገር ናት ካዛክስታን። የታሪክ አጥኚዎች እስከ 15ኛው ክፍለ ዘመን ድረስ የቱርክ ዘላኖች በነዋሪነት የበዙባት ይህችው ሀገር በ16ኛው ክፍለ ዘመን መግቢያ አካባቢ የካዛክ ባህል፣ ቋንቋና ማንነት ጎልቶ ወጥቷል። በ17ኛው ክፍለ ዘመን በካዛክስታን የእርስ በርስ ጦርነት ተካሂዶ የነበር ሲሆን በ18ኛው ክፍለ ዘመን ፑጋቼቭ አመጽ የተሰኘ ነውጥ የነበረ ሲሆን በዚህ ወቅት ሩሲያና የጀርመን ዜጎች ብጥብጡን ተከትለው በካዛክ አካባቢ ሊሰፍሩ እንደቻሉ ይነገራል። በ19ኛው ክፍለ ዘመን ሩሲያ ግዛቷን ለማስፋፋት ባላት ጥልቅ ፍላጎትና ታላቋን የሩሲያ ግዛት የመመስረት እቅድ ከ1813 እስከ 1907 ትልቅ ጨዋታ በተባለው ስምምነት እንግሊዞች ወይም ሩሲያ አንግሎ ሩሲያ ስምምነት አድርገው ከጊዜ ወደ ጊዜ የሩሲያ ጣልቃ ገብነት በሀገሪቱ ጎልቶ ሩሲያኛ ቋንቋ በሀገሪቱ እንዲነገርና በትምህርት ፖሊሲው እንዲካተት በማስገደድ ጭምር የመንግስት ቋንቋውን ለማድረግ በቃች። በኋላም በ19ኛው ክፍለ ዘመን 400,000 ሩሲያውያን በሀገሪቱ እንዲሰፍሩ ተደርጓል። በኋላ ላይም በ1917 የሶሻሊስቷ ሶቪየት ዩኒየን በመፈራረሷ የካዛክስታን አማጽያን ሀገራቸውን ነጻ ለማድረግ ትግላቸውን ቀጠሉ። ነገር ግን በነጻነት በኋላ ከካዛክስታን ህዝብ ከባድ የረሃብ ጊዜ ተቀሰቀሰ። በፈረንጆች 1932 እስከ 33 ባለው አመት በሀገሪቱ ህዝብ 38% ያህሉ በረሃብ አለንጋ ተገርፈው ወደ አኼራ ሊሄዱ ችለዋል። በዚህም ከ8 ሚሊዮን በላይ ህዝቦች በረሃብ አለንጋ ተገርፈዋል። ይህ ብቻ አይደለም። የሩሲያ ፌዴሬሽን ቀጥታ የማስተዳደር ሂደት ቢደክምም ሙሉ በሙሉ ከሩሲያ ቅኝ ግዛት ነጻ የወጣችው በጥቅምት 25 1990 እንደ አውሮፓውያን አቆጣጠር ነው። የምናከብራችሁ የሀበሻ እስላሚክ ሬዲዮ አድማጮች፣ ሀገሪቱን አሁን እየመሩ ያሉት ፕሬዝዳንት ኑር ሱልጣን ይባላሉ። የመንግስት አስተዳደር ከተማዋ ደግሞ አስታና ትሰኛለች። በቂ ባይሆንም ካዛክስታንን በጨረፍታ ያስቃኘንበት የክፍል 84 መሰናዷችን በዚሁ ለመቋጨት እገደዳለሁ። በትርጉምና አዘጋጅቼ በማቅረብ ከድር ነበርኩኝ። በቀጣይ ሳምንት ሌላ ሀገር እናስቃኛችኋለን። መልካም ሳምንት ተመኘሁ።
اللهم صل على محمد إلى المنى شمس المدينة.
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 إلى المنى إلى المنى بسم الله بيه
شمس المدينة. شمس المدينة. إلى المنى شمس المدينة.
نتراوت نبيه
إلى المنى شمس المدينة.
بانتو تنتلتيه
إلى المنى شمس المدينة.
ندرس ከመውላዬ
إلى المنى شمس المدينة.
በእኔ ኖትና አቋራጭ ጎዳና አይነ المنى شمس المدينة.
اللهم صل على محمد إلى المنى شمس المدينة.
እስኪ ልናገረው
إلى المنى شمس المدينة.
ስለ ቁንጅናቸው
إلى المنى شمس المدينة.
ማቆሚያ የሌለው
إلى المنى شمس المدينة.
አንዳንዶች ወንድምና እህቶች በአካል ጠንካራ የነበሩ ነገር ግን ማህበራዊ ሚዲያ ላይ ተሳትፏቸው ለምን እንደሌለ ስንጠይቃቸው የተለያዩ ምክንያቶች ይሰጡናል። በእርግጠኝነት እነዚህን ሰዎች ወይ ከልባቸው አላመኑም አሊያም ደግሞ የሚፈሩት ሰው ከጀርባቸው አለ ማለት ነው። ከልባቸው ካላመኑ ለጥርጣሬያቸው ምክንያት የሆነን ነገር በግልጽ አውርተው ጠይቀው ተረድተው ወደ ደፋርና ቀጥተኛ መስመር መግባት ይኖርባቸዋል። የሚፈሩ ሰው ከጀርባቸው ያለባቸው ካሉ ቅድሚያ ቢቻል የያዙት መስመር የሐቅና የሰሃቦች መሆኑን በማስረጃ ማሳየት ማሳወቅ፣ ከዚያም የአላህ ትዕዛዝ ከወዳጅ ዘመድ ከወንድምና ከእህት ፍላጎት በላይ መሆኑን ተገንዝቦ ወደ ትግሉ መግባት ያስፈልጋል። እስከ መቼ ዳር ቆመን ሌሎችን በመተቸት እንኖራለን? ዛሬም የዋሃብያን ውሸት ማጋለጥ ይገባናል እያልኩኝ ወደ ተረኛ ጥያቄና መልስ ፕሮግራም እናልፋለን።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮች መድረክ የፕሮግራማችን ተከታታዮቻችን ጥያቄዎችን በውስጥ ትልኩልን ክፍል 84 ይመለስላችኋል። ያላችሁን ጥያቄዎች ዛሬ ሼህ አቡበክር ምላሽ አካተን ይዘንላችሁ ቀርበናል። ወደ መጀመሪያው ጥያቄ ሄዳለሁ። አሰላሙ አለይኩም ወንድምና እህቶቼ፣ ኸይር ጀዛችሁን አላህ ይክፈላችሁ። ሁላችሁን ጥያቄን መጠየቅ ፈልጌ ነው። አንደኛ ጁማ ሙባረክ ማለት ከጥሩ ቢዳ ነው የሚመደበው ወይስ ከሱና ቢዳ ነው ስላሉኝ ነው። ሁለተኛ በጀማ ሰላት ላይ በሽተኞችን ከመካከል አድርገው ቢሰግዱ ሰላቱ እንዴት ይታያል? ማለቴ በሽተኞች ሰላት አይችሉም፣ ይዞራሉ፣ ያወራሉ። ይህ ነገር እንዴት ይታያል? ሻሃችን ሼህ አቡበክር ቢመልሱልን።
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ጁሙዓ ሙባረካ ወይም ደግሞ ጁሙዓ ሙባረክ የሚለው እንዴት ነው የሚለው ጃኢዝ ነው፣ የተፈቀደ ነው። መጥፎ ቢድዓ ወይም የተወገዘ ቢድዓ አይደለም። ኢብኑ ሐጀር አልዓስቀላኒ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ያ ሰው ከሩኩዕ ቀና ሲሉ ربنا لك الحمد حمدا كثيرا طيبا مباركا فيه የሚለውን ያለውን ሰውዬ 30 ምናምን መላኢካዎች ለመጻፍ ቀድመው ለመጻፍ ተሽቀዳደሙ ብለው የተናገሩትን የነቢዩን ሐዲስ ሲያብራሩ ምንድን ነው ያሉት? ይህ ሐዲስ ዱዓዎችን ሸሪዓችንን እስካልተጋጨ ድረስ አዳዲስ ዱዓዎችን ማድረግና መጨመር የተፈቀደ መሆኑን ያስገነዝባል ብለዋል። ስለዚህ መጥፎ ቢድዓ አይደለም፣ የተባረከ ቀን ይሁንልህ ብሎ እንደማለት ነውና ስለዚህ ይቻላል ነው። በሽተኞችን መካከላችን ላይ አድርገን በጀማዓ ስንሰግድ የሚለው በሽተኞች የተፈለገበት የአእምሮ በሽተኞች ከሆነ እነሱን መካከላችን ማስገባት የለብንም። መካከላችን እንዳይገቡ የምናደርግበት ሁኔታ ካለ እንደዛ እናደርጋለን። ለምንድነው? ከመሰረቱ ሰላታቸው ትክክለኛ አይደለምና እነሱን ስገዱም አይባሉምም። እንዲያውም እንዳይሰግዱ ማድረግ ይሻላል፣ የሚሰሙ ከሆነ የሚመከሩ ከሆነ። ምክንያቱም እብድም ቢሆኑ ዘጅር ስናደርጋቸው ስንቆጣቸው ሊመለስ መለስ ሊሉ ይችላሉ። ያ የማይሆን ከሆነ ግን መካከላችን ላይ ገብቶ ቢሰግዱ ሰላታችንን አይበላሹብንም። ያኔ እነሱ መካከላችን መግባታቸው ብቻ ሰላታችን ላይ ተጽዕኖ አያሳድርም ማለት ነው።
ተከታዩ ጥያቄ ደግሞ የደረሰኝ በድምጽ ነው፣ እንደሚከተለው አቀርብላችኋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀበሻ ሬዲዮን አዘጋጆችና አቅራቢዎች በሙሉ አላህ ኸይር ጀዛችሁን አላህ ይክፈላችሁ፣ ከኸይር ምንዳችሁን አላህ ይክፈላችሁ። እንዲሁም ለሼኮቻችን ለሼህ አቡበከር እንዲሁም ኸይር ጀዛቸውን አላህ ይክፈላቸው፣ እድሜያቸውን አላህ ያስረዝምልን። በጣም ብዙ ነገር የተማርንበት ነው። ሀበሻ ሬዲዮ አላህ ወደ ሀበሻ ቴሌቪዥን አላህ ይቀይረው እና በጣም ደስ የሚልና ተሰምቶ የማይጠገብ ነው። እንዲሁም እህቶቻችን ሲቲ እንዲሁም አዲያና ሀሊማ አላህ ኸይር ጀዛቸውን አላህ ይክፈላቸው። ብዙ ነገር ተምረን እንድንማር ረድተውናል። ብዙ ነገርም ደግሞ እንድናቅ ረድተውናል። አላህ ኸይር ጀዛቸውን አላህ ይክፈላቸው። እናም ጥያቄ ለሼህ አቡበክር እንዲተላለፍልኝ ነበረ የአባትነት ሀቅን በተመለከተ፣ ማለትም የአባትነት ሀቅ አንድ አባት ልጁን ካልጠየቀ፣ የወለደውን ልጁን ካልጠየቀ፣ ማለትም እኔ በአንድ አመቴ ነው ከአባቴ ጋር የተለያየሁት እና ሶስት ነን። ሶስታችንም ከተወለድንበት ጊዜ ጀምሮ እስካሁን ድረስ አባታችንን አልጠየቀንም እና ከእናታችን ጋር ነው ያደግነው። ሆኖም ግን አሁን ትልቅ በሆነበት ሰዓት ላይ ደግሞ አባታችን ማወቅ አለብን ብለን እናታችን እንድታሳውቀን በጠየቅናት ሰዓት ወስዳ አሳወቀችን። እሱ ግን እኛን ሊያቀርበን አልፈለገም። ብዙም እንትን አላለንም እና አላቀረበንም። እኛ አባታችን ብለን ፈልገነው ስንሄድ እሱ ግን ልጆቼ ብሎ ሊቀበለን አልቻለም። ሆኖም እኛ በተለያየ ስም ስንጠራ ኑረናል። ማለትም በእናታችን አያት ነበረ ስንጠራ ይኖር ነውና አሁን ደግሞ እኔ በአባቴ ስም እየተጠራሁ ነው። እነሱ ግን እንደዛው በመጀመሪያ ስም በሚጠሩት ነው የሚጠሩት። ይሄስ እንዴት ይታያል? አባታችን በህይወት አለ። በእርግጥ በህይወት እያለ በአባትነት መጠራታችን ያለመጠራታችን መጥፎ የሚያመጣው ነገር የለም። ሌላኛው ነገር ደግሞ አባታችን አሁንም አልጠየቀንም። አባታችንን ባለመጠየቅ እኛም ባለመጠየቃችን እንዴት ነው በሸሪያው እንዴት ይታያል? ሂደን አባታችን ባለመጠየቃችን እንዴት ይታያል? ለአባታችን ያለው ቦታ በጣም ዝቅተኛ ነው። አሁን ባለንበት ሰዓት በጣም ዝቅተኛ ዝቅ ያለ ነው። አባት የለንም ነው እንጂ የምንለው አለን ብለን አውርተንም አናውቅም። ይሄ በሸሪያው እንዴት ይታይልናል? ሁለተኛው ጥያቄ የእናት ልጅና እንዲሁም ደግሞ የአባት ስል የሁለተኛ አባት ልጅ መጋባት ይችላሉ ወይ? በሸሪያው እንዴት ነው ይሄስ? እንደዛውም ደግሞ የአባት የራስ የወላጅ አባት ልጅ የሌላኛ ለምሳሌ ለኔ እህቴ የሆነችዋን በእናት የምትጨምርልኝን እህቴን ማጋባት ይችላሉ ወይ? ይህስ በሸሪያው እንዴት ይታያል? ጀዛኩሙላህ ኸይር። ይሄኛውን እንድትመልሱልኝ እጠብቃለሁ በአላህ ስም። አላህ ኸይር ጀዛችሁን ይክፈላችሁ።
የአባትን ሐቅ በተመለከተ አባት ከሐቆቹ መካከል አንድ ልጅ በሚሞትበት ሰዓት አባት በህይወት ካለ ይወርሰዋል። ስለዚህ ይሄ ሐቁ እንዳይዛባ ከአባት ሌላ ባለ ሰው ስም መጠራት በሸሪዓ የተከለከለ ነው። ነቢዩ አለይሂ ሰላቱ ወሰላም ከልክለዋል። ማንኛውም ሰው ከአባቱ ሌላ በሆነ ስም እንዳይጠራ። ስለዚህ አባታቸው በህይወት እንዳለ የሚያውቁ ሰዎች ስሙንም ያውቁታል፣ ማን እንደሆነ የሚያውቁታል። በአባታቸው ነው ስም መጠራት ያለባቸው። ይሄ ነው ተገቢው። አለዚያ ሐቅን ማስተጓጎል ወይም ደግሞ አባታቸው ሐቁን እንዳያገኝ ምክንያት ሊሆን ይችላል በሌላ ሰው ስም መጠራታቸው ማለት ነው። ሁለተኛ እዚህ አሁን እሱን መቀጠልን ሐቁን በተመለከተ ደግሞ ምንም እንኳን እሱ ከልጅነታችሁ ጥሏችሁ ቢሄድም ነገር ግን እሱ መጥፎ ነገር ይሰርቷል ብላችሁ ብታስቡ ነገር ግን እንደ አባት ልትቀጥሉት ይገባል። እንደ አባት ሐቁን ልትጠብቁለት ይገባል። የራሱ ሐቅ አለው። ያኔ እሱ ያጎደለውን አላህ ይጠይቀዋል። እናንተ ግን በተቃራኒው ማጉደል የለባችሁም። ስለዚህ ልትዘይሩት ይገባል። እንዲሁም ደግሞ ሐቁን ልትጠብቁለት ይገባል። ከቻላችሁ እሱ እንኳን ቢቆርጣችሁም እናንተ ትቀጥሉታላችሁ። ኢላ በመሄዳችሁ አዛ የሚያደርጋችሁ ከሆነና እናንተን ለችግር የሚያጋልጣችሁ ከሆነ ትተውታላችሁ። ነገር ግን ያ ነገር እስካልመጣ ድረስ አባታችሁ ነውና ትዘይሩታላችሁ። የአባትነት ሐቁን ልትወጡለት ትሞክራላችሁ። ይህ ስራችሁ ሙምኪን የእሱን ልብ ሊያለሰልሰውና የእናንተን ሐቅ እንዲጠብቅና ወይም ደግሞ እስቲስማህ ለማድረግ ያጠፋውን ጥፋት አውቆ ይቅርታ እንዲጠይቅም ሊያረግ ወደ አላህ ተውበት እንዲያረግም ሊያግዘውና ሊገፋፋው ይችላልና እናንተ ለሱ ማድረግ የሚጠበቅባችሁን ነገር አድርጉ። ሐቁ የአባትነት ሐቁ አለና ማለት ነው። የአባትን ልጅ ማለትም የአባት ልጅና የእናት ልጅ ምንም በመካከላቸው ዝምድናዊ ግንኙነት የሌላቸው ማለትም ለምሳሌ አንዲት ሴት ሴት ልጅ ቢኖራት ባሏ ደግሞ ከዚያ ማለትም ከሌላ ሴት የወለደው ወንድ ልጅ ቢኖረው ይችኛዋም ሴት ልጇን የወለደቻት ከሌላ ባል ነው። ያ ሰውዬ ባሏ ደግሞ ልጁን የወለደው ከሌላ ሚስት ነው። እነዚህ ሁለቱ ሊጋቡ ይችላሉ፣ ሐራም አይደለም ማለት ነው። በዚህ መልኩ ሊጋቡ ይችላሉ። በአባት ወይም በእናት የሚገናኙ ላሸክ ወንድምና እህት ናቸው። ነገር ግን በአባትም በእናትም አይገናኙ። ለምሳሌ ሴትየዋ ለዚህኛው ልጅ እናቱ አይደለችም፣ ኢነማ የአባቱ ሚስት ነች።
ሴቲቷ ህፃን ልጅ ደግሞ መሰለን ሴቲቷ ልጅ ደግሞ ያኛው ወንዱ አባቷ አይደለም፣ ኢነማ የባሏ ማለትም የእናቷ ባል ነው። የእናቷ ባል የወለደውን ከሌላ የወለደውን ልጅ ይቺ ሴት ብታገባው ይቻላል ማለት ነው። አለዚያ ግን በአባት ወይም በእናት የሚገናኙ ወንድምና እህት ከሆኑ ሸቂቅ እንኳን ባይሆኑ በእናትም በአባትም ባይገናኙ፣ ነገር ግን በእናት በኩል ከተገናኙ ወይም በአባት በኩል ከተገናኙ ላሸክ ይሄ ሁሉም ሰው የሚያውቀው ነገር ነው። ይሄ አይፈቀድም። ያኛው ግን ማዕከላቸው ላይ የሚያስተሳስራቸው ነገር የለምና አንዲት ሴት የእናቷን ባል ልጁን ማለትም የእናቷ ባልን ልጅ ልታገባ ትችላለች። አንድ ወንድ የአባቱ ሚስትን ሴት ልጅ ሊያገባ ይችላል ማለት ነው።
ወደ ተከታዩ ጥያቄ እናልፋለን። ሀበሻ ኢስላሚክ ሬዲዮ በጨለማ ብርሃን ነው። በጣም ደስ የሚልና የማይሰለች በሳምንት እስከሚደርስ የምንጓጓ አላህ ይገዛችሁ አላህ የረጀዛችሁን ይክፈላችሁ ብሎ ምስጋናውን ካቀረበ በኋላ ጠያቂያችን የመጀመሪያው ጥያቄ በቁርአን ፈትህ ወይም ደማምና ከስራ ጣምራ ከሆኑ ማለቴ ምሳሌ ፈትህ ከፊደል በላይ ሁለት ጣምራ ከሆኑ ን ፊደል ባትኖርም ን ፊደል ያስዛል ብለውኝ ነው። እናንተ አንደበት ልስማው ብዬ ነው። እውነታው እስከምን ድረስ ነው? ሁለተኛው ጥያቄ ነብዩላህ ዩሱፍ አለይሂ ሰላም ስንት ቀን ከጉድጓድ ውስጥ ቆይተዋል? ወይንም ስንት ሰዓታት እስር ቤት ስንት አመት ቆይተዋል? አንድ ሰዎች 10 አመት ይላሉ፣ አንዳንድ ሰዎች ደግሞ 40 አመት ይላሉ። ማንኛው ነው ትክክል? ሶስተኛ ቢላል ረዲየላሁ ዐንሁ የተወለዱት ሀበሻ ነው ወይስ መዲና? ሀበሻ ከሆነ የተወለዱት በምንስ ወደ አረቦች ሀገር ሊሄዱ ቻሉ? ማለቴ እስልምና ለመቀበል ነው የሄዱት ወይስ በሌላ ምክንያት? ይህን ጥያቄ ቢመለስልኝ ባረከላሁ ፊኩም።
አንድ ፊደል ላይ ሁለት ፈትሐዎች ወይም ሁለት ቦማዎች ወይም ሁለት ከስራዎች ካሉ ይህ ተንዊን የሚባልን ነገር ወይም ኑን ሳኪና ን የሚል ፊደልን ድምፅን እንድናወጣ ያደርገናል። ለምሳሌ በይት የሚለው ቃል ላይ መጨረሻው ፊደል ላይ ሁለት ቦማዎች ቢኖሩ በይቱን ነው የምንለው። በይቱን መጨረሻ ላይ ን የሚል ቃል ያወጣል። በዚህ መልኩ ነው የምንቀራው። ቁርአን ላይ በእንደዚህ አይነት መልኩ ከመጣ ስንቀራ ከተንዊን ጋር አብረን እንቀራዋለን፣ ኑንን እናወጣለን። ከዚያ በኋላ ግን ህጎች አሉት። ይህንን ኑን በግልጽ ነው የምናነበው ወይስ እንደብቀዋለን? ወይስ ይህ ን የሚለው ድምጽ ወደ ሌላ ፊደል ይቀየራል፣ ወደ ም ፊደል ይቀየራል የሚለው ይሄ ዝርዝር ህጎች አሉት። አህካም ኑን ሳኪና ወተንዊን የኑን ስኩንና እንዲሁም ተንዊን የምንለው ሁለት ፈትሐዎች፣ ሁለት ዶማዎች፣ ሁለት ከስራዎች ያሉበት ፊደል ላይ እንዴት አይነት ሁክም ነው ያለው የሚለውን ያንን ስንማር በይበልጥ ይገባናል። ነገር ግን እንደ ጥያቄው ን የሚል ድምጽ ይሰጣል። ያው ትክክል ነው፣ ን የሚል ድምጽ ይሰጣል። ነቢዩላህ ዩሱፍ አለይሂ ሰላም ቀብር ውስጥ የቆዩት አንዳንድ ዑለማ ማለት ጉድጓድ ውስጥ የቆዩት ወንድሞቻቸው ጉድጓድ ውስጥ የውሃ ጉድጓድ ውስጥ ጥለዋቸው የሄዱ ጊዜ አንዳንድ ዑለማዎች እስከ 3 ቀን ድረስ ያክል ቆይተዋል ይላሉ። ሌሎቹ ደግሞ ሌሎችም አባባሎች አሏቸው። እንዲሁም ደግሞ እስር ቤት ውስጥስ ምን ያህል ቆዩ የሚለው ብዙ ዑለማዎች 7 ዓመት ነው እስር ቤት ውስጥ የቆዩት ብለዋል። አንዳንድ ዑለማዎች 7 ዓመት የተባለው ያ እስር ቤት ውስጥ አብሯቸው የነበረው ሰው ወደ እስልምና ጠርተውት ዲንን አስተምረውት ከዚያ ንጉሱን ይኸድም የነበረው ሰውዬ ሲለቀቅና ሲፈታ ሰይድህ ዘንድ ወይም ደግሞ ንጉሱ ዘንድ አስታውሰው የኔን ጉዳይ ብለው ከላኩበት ጊዜ ጀምሮ ነው 7 ዓመት የቆዩት። ከዚያ ፊት 5 ዓመት አስረው ነበረ። አጠቃላይ ከ10 ዓመት በላይ የታሰሩት የሚልም ቀውል አለ። ብዙ አባባሎች አሉ። ብዙዎቹ የሄዱበት 7 ዓመት ነው የሚለውን ነው። ቢላል ረዲየላሁ አንሁ የተወለዱት መካ ውስጥ ነው፣ ያደጉትም መካ ውስጥ ነው። እስልምናን ለመቀበል አይደለም እዛ የሄዱት፣ አገልጋይ ነበሩ እዛ። እናታቸውም አባታቸውም እንደዚሁ ባሪያ ነበሩ፣ የኡመያ ባሪያ ነበሩ። እዚያ ነው ነብዩ አለይሂ ሰላቱ ወሰላም ወደ እስልምና የጠሯቸውና ያሰለሟቸው።
የመጨረሻ ጥያቄዎችን ወደ ላከልን ሰው ሄዳለው። ጥያቄዎቹ ሰላምታ ለኛ ከደረሰ በኋላ ጥያቄ 1፣ ሼህ አብዱላህ አላህ መልካም ስራቸውን ይውደድላቸውና ወለድን በተመለከተ በጣም ሐራምነቱን ሲገልጹ ለምሳሌ አንድ ሰው ብር አበድሮት ይህንን ብር እስክትመልስ ድረስ በቤት ውስጥ እኖራለሁ ካለ ይህ አይነቱ ድርጊት ወለድ እንደመብላት ይቆጠራል ብለዋል። ይህም በተመለከተ አንድ ገበሬ መሬቱን ለሆነ ባለሀብት ቢሰጠውና እርሱ ደግሞ ብር ቢሰጠው እዚህ ላይ የምንገዛዘው ነገር ቢኖር ባለሀብቱ ብሩ እስካልተመለሰለት ድረስ መሬቱን አይለቅም እና ይህ ድርጊት ከወለድ ጋር ሊመደብ ይችላል ወይስ እንዴት ነው? ሁለተኛ፣ የፈርድ ሰላት የምንሰግድበት ጊዜ ድምፅን በምናሰማው በሱብሂ በኢሻና በመግሪብ የማናሰማበት ዙሁርና አስር ያለው ሁክሙ እንዴት ነው? ሶስተኛ፣ ሰላት በምንሰግድበት ጊዜ ከተሽሁድ አወል በኋላ ያሉ ረካዎች ሱረቱል ፋቲሃ ብቻ የምንቀረው ሌላ ሱራ የማንጨምርበት ምክንያት ብንጨምረስ ክልክል ሊሆን ይችላል ወይስ እንዴት ነው? ያጀማ አብሽሩ፣ ቁጥሩ ከዜሮ የሚጀምረው ኢንሻአላህ እናንተ ተከታትላችሁ ወደ ቲቪ እንደሚቀየር ተስፋ አድርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል ጥያቄያችን። ወደ ሻህ አቡበክር ምላሽ።
አንድ ሰው አንድ ገበሬ መሬቱን ለባለ ሀብት ቢሰጥ እንዲያለማው፣ ባለ ሀብቱ ደግሞ ለገበሬው ገንዘብ ቢሰጠው፣ ይሄ በኪራይ መልክ ከሆነ መሬቱን እያከራየው ከሆነ ኪራይ ነው የሚባለው። ከዚያ በኋላ ሌላ ከዚያ ጋር የተያያዙ ነገሮች በዝርዝር አልተቀመጡም ጥያቄው ላይ። አለዚያ ደግሞ ባለሀብቱ መሬቱን እንደ መያዣ ይዞ ለባለመሬቱ ገንዘብ የሚያበድረው ከሆነ እንዲያለማበት ገንዘቡን እንዲሰራበት የሚያበድረው ከሆነ ወይ ደግሞ እቃ በብድር ሽጦለት መሬቱን እንደ መያዣ የሚይዝ ከሆነ ሳይጠቀምበት ኢነማ ረህን እንለዋለን። በመያዣነት መልክ ማስያዣ እንደሚባለው በማስያዣ መልክ የሚይዘው ከሆነ ይሄ ወለድ ውስጥ አይገባም። አለዚያ ግን እኔ ገንዘብ አበድርሃለሁ ስለዚህ መሬትህን እጠቀምበታለሁ ከሆነ መሬትህን በነጻ እጠቀምበታለሁ፣ ገንዘቡን እስክትመልስልኝ እኔ እጠቀምበታለሁ መሬቱን ከሆነ ይሄ ምንም ጥርጥር የለውም ወለድ ውስጥ ይገባል። ፈርድ ሰላት የምንሰግድበት ሰዓት ድምፅን የምናሰማበት በሱብሒ በዒሻ እና በመግሪብ ጊዜ ነው። ይህንን ማድረጉ ሱና ወይም ደግሞ የሚወደድ ነገር ተብሎ ነው የሚጠቀሰው። ይህንን መኻለፉ የተጠላ ይሆናል። ማለትም ድምፅን ጮክ የምናደርግበት ቦታ ላይ ድምፅን ዝቅ ካረግን፣ ድምጻችንን ከፍ ካላረግን ከራሃ ወይም የተጠላ ይላሉ፣ ሱናን የኻለፈ ስለሆነ። ድምጻችንን ዝግ የምናደርግበት ዙሁርና ዐስር ላይ ደግሞ ጮክ ብሎ መቅራቱም የተጠላ ነው የሚባለው። ይህንን ብናደርግም ሰላታችን አይበላሽም። አንድ ሰው ዙሁርና ዐስር ላይ ጮክ ብሎ ቢሰግድም ሱናን ኻልፏል፣ ነገር ግን ሰላቱ አይበላሽም። ሱናን ግን ትቷልና ሰዋቡ ላይ ተጽዕኖ ያሳድርበታል ሰላቱ ላይ። ሶላት በምንሰግድበት ሰዓት ከተሸሁድ አወል ባሉ ረካዎች ላይ ማለትም ከተሸሁድ አወል በፊት ያሉ ሁለት ረካዎች ላይ ፋቲሐና ሱራ እንቀራለን። ከተሸሁድ አወል በኋላ ያሉት ላይ ማለትም ከመጀመሪያዎቹ ሁለት ረካዎች በኋላ ያለው ሶስተኛ ረካ ላይ እንዲሁም ደግሞ አራተኛ ረካ ላይ ፋቲሐን ብቻ ነው የምንቀረው፣ ሱራን አንቀራም። ይሄም የነብዩ አለይሂ ሰላቱ ወሰላም ሱና ነው። ስለዚህ ያንን ተከትሎ መሄዱ ነው የሚሻለው ሱናውን ለመጠበቅ ማለት ነው። የመጀመሪያዎቹ ሁለት ረካዎች ከሁለቶቹ ሁለት ረካዎች ያነሱ እንዲሆኑ ማለትም የረዘሙ እንዲሆኑ መጀመሪያ ሰላታችንን ረዘም አድርገን እንጀምርና ወደ መጨረሻ ያለው ሰላታችን አጠር ይላል ማለት ነው። መግሪብ ከሆነ ሁለቱ ረካዎች ሱራ እንቀራባቸዋለን። የመጨረሻ ላይ ያለው ረካ ደግሞ አንቀራበትም። ይሄ ሱና ነው። በዚህ መልኩ መስገድ የነብዩን አለይሂ ሰላቱ ወሰላም ሱና መጠበቅ ይሆናል። አይ እኔ ሶስተኛ ረካ ላይም አራተኛ ረካ ላይም ቂራአ እቀራለሁ ያለ ሰው እሱ ከሱና ጋር ሱናን ያለፈ ወይም ደግሞ ሱናን የኻለፈ ቢሆንም ሰላቱ ላይ ግን ሰዋቡን ማለት ነው ሰላቱን አያበላሽበትም። በዛ መልኩ ቢሰግድም ግን ነብዩን መከተል የፈለገ ሰው ሁለቱ ላይ ይቀራል፣ ሁለቱ ላይ ደግሞ አይቀራም። ወይም ሁለቱ ላይ ይቀራል፣ አንደኛው ላይ መግሪብ ሶስተኛው ረክዓ ላይ አይቀራም ማለት ነው።
የተወደዳችሁ የሬዲዮናችን አድማጮች ለዛሬ ክፍል 84 ያዘጋጀንላችሁ ጥያቄና የፈተዋ መልሶች ይህን ይመስሉ ነበር። በቀጣይ ሳምንት በሌሎች ጥያቄና መልሶች ጋር እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም على رسول سلام على محمد نبي صلى الله عليه وسلم على رسول سلام على محمد نبي صلى الله عليه وسلم بسم الله ብዬ እስክል ጀምረው አወሉን አኺሩን እሱ እንዲያሳምረው እሱ ያሳምረው አናቃሚም የለው ሰምተህ አድምጠው ተውነት ያዝጋው ልብ ብለህ አድምጥ ይኸው ልነግርህ ነው መሐመድ ነብይ ሰለላሁ ዐለይሂ ወሰለም። መናገር ነው እንጂ ምንም ስራ የለኝ መከጀል ነው እንጂ እሱ ቢረዝቀኝ የሚያሽረው አኼራ የሚያስገኘው ለወዲያኛው አገር ስራ ማሳመር ነው መሐመድ ነብይ ሰለላሁ ዐለይሂ ወሰለም። ይኸውን አጥርቶ ለሚያሳምር ሰው በዱንያም ባኺራም መውደቂያም የለው፣ የተቀረውላ ምንም ፍሬ የለው፣ እንዲያው በከንቱ ነው ወቅቱን የምንሰደው መሐመድ ነብይ።
ባለፈው ሳምንት የአንዲትን ሰሃቢስት ታሪክ ስናወራላችሁ ሙሽሪክ የነበረ አባቷ ወደ ቤት ሲመጣ ከነብዩ መሐመድ መቀመጫ እንዳይቀመጥ ልጃቸው ታነሳባቸው እንደነበር አይተናል። ዛሬስ ብዙዎቻችን ከቤተሰቦቻችን ከወዳጅ ዘመዶቻችን ዋሃብያ ስላለ ብቻ የለቀቅነውን አይቶ ይቆጣናል፣ ይከፋዋል ብለን ዝምታን የመረጥን ህዝቦች ወዴት እየሄድን እንዳለ አላህ ብቻ ነው የሚያውቀው። ፍርሃቱ ከአቅም በላይ ከሆነብን እንኳ ስም ቀይረን ከፍተን መንቀሳቀስ ስንችል እኛ ዝም ያልነውን ማን እንዲታገልልን ማን እውነቱ እንዲናገር ፈልገን ዝምታ እንደመረጥን ግራ ያጋባል። ያጀማ ምንም ስለ እስልምና የማያውቁ ሰላት እንኳን እንዴት መስገድ እንዳለበት የማያውቁ ተራ የአረብ አገር ጃሂል ዋሃብያ ግን አንድ ኡስታዝ ለቀቀ ብሎ like፣ share ከዛም ውስጥ ለጓደኞቻቸው ሲልኩ ያስገርማል። ይህ ብቻ አይደለም፣ የኛ አህለ ሱናዎችን ለመሳደብ አፋቸው የሾለ ነው። መሳደባቸው ጥሩ ነው ማለት ሳይሆን ተሳትፏቸው ስለሚገርመኝ ነው። ዛሬ ዝም ያልንበት ነገ ላይ የሆነ ነገር ተፈጥሮ ዋሃብያ በየሀገሩ ያሉትን መስጂዶች በጥሜት ቢያጥለቀልቀው ቁጭቱ እንቅልፍ ያስተኛናል። ግን አስቡበት። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ወንድምና እህቶቻችን አድማጮች በሙሉ ይውላችሁ፣ ዛሬ ዝም ያልነው ነገ ሀገራችንን ያልሆነ ነገር ቢመጣ እኛ ያላደረግነው ነገር አእምሯችን ሰላም ይነሳናል። ለማንኛውም ጠንከር ብንሳተፍ ጥሩ ነው እያልኩ ወደ ዛሬው ትረካ መሰናዶ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ ተነስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገድ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
أنه يفني شبابي وليغالوا في عتابي إن للدين انتسابي.
لا وربي لن أبالي همتي مثل الجبال، أي معنى للجمال.
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ለዛሬ ለጊዜውም ቢሆን ቆም ልናደርግበት ከፈለግነው የምርጥ ሴት ሳሃቢስቶች ታሪክ የመጨረሻ የምላትን የዘይነብን ታሪክ ይዤላችሁ መጥቻለሁ። ኡሙል ሙእሚኒን ዘይነብ ረዲየላሁ ዐንሃ የመልእክተኛው ሰለላሁ ዐለይሂ ወሰለም አጎት ልጅ ነበረች። እስላምን የተቀበለችው ገና በጧት ነበር። ነፃ የወጣ ባሪያና መልእክተኛው ያሳደጉት የነበረው የዘይድ ባለቤት ነበረች። በዚህም ምክንያት ዘይድ የሙሐመድ ልጅ በመባል ይታወቅ ነበር። ዘይድ ከዘይነብ ጋር በሰላም መኖር ስላልቻለ በመጨረሻ ይፈታታል። በቅድመ ኢስላም ባህል የማደጎ ልጅ እንደ እውነተኛ ልጅ ከመወሰዱ የተነሳ የማደጎ ልጅ የፈታትን ሴት አሳዳጊው አባት ሊያገባት አይችልም። አላህ ሱብሓነሁ ወተዓላ ይህንን ኋላ ቀር ባህል ለማጥፋት መልእክተኛው ለዘይነብ ጋብቻ ጥያቄ እንዲያቀርቡ አዘዛቸው። ከዛም ውዱ አድርጋ ለሰላት ቆመች። ድርጊቷ ባላህ ከመባረኩ የተነሳ አድራጎቷን የሚወድስ የቁርአን ጥቅስ ለመልእክተኛው ይወርዳል። ዘይነብ ረዲየላሁ ዐንሃ አላህ ራሱ ለመልእክተኛው በጋብቻ እንዳስተሳሰራትና ለዚህም ሲባል በቁርአን ጥቅስ የመውረዱን ጥሩ ዜና ላበሰራት ሰው በወቅቱ ያደረገችውን ጌጣጌጥ በሙሉ አስረከበችው። ከዚያም ስጁድ አደረገች። 2 ወራት ለመጾም ተሳለች። የመልእክተኛው ሚስቶች ትዳራቸው የተመሰረተው በወላጆቻቸውና ቅርብ ዘመዶቻቸው አማካይነት ሲሆን የእሷ በአላህ ሱብሓነሁ ወተዓላ ቁርአን ተገልጾ በመፈጸሙ ተገቢ ኩራት ይሰማት ነበር። አይሻም የበለጠ ተወዳጅ ሚስታቸው በመሆኗ በሁለታቸው መካከል ሁሌ ፉክክር ይታይ ነበር። ይህም ሆኖ መልእክተኛው ሰለላሁ ዐለይሂ ወሰለም አይሻ በመናፍቃን በመጥፎ በታማችበት ወቅት ስለ አይሻ ዘይነብን በጠየቋት ጊዜ ጥሩ የሆነ ነገር ሁሉ የማገኘው ከአይሻ ነው የሚል መልስ ነበር የሰጠችው። ረጋ ያለና መልካም ባህሪዋን እንመልከት። ብትፈልግ ኖሮ የተፎካካሪዋን ዝና ማበላሸትና ከፍተኛ ፍቅር አይሻ ባላቸው የጋራ ባለቤታቸው አይን ዝቅ እንድትል ማድረግ ትችል ነበር። በተቃራኒው በቆንጆ ቃላት አመሰገነቻት። ዘይነብ ረዲየላሁ ዐንሃ በጣም አላህን የምትፈራ ሴት ነበረች። ብዙ ጊዜ ትጾማለች፣ ነፍል ወይም ሰላቶችን በብዛት ትሰግዳለች። የዕለት ጉርሷን ለማግኘት የእጅ ስራ ትሰራ ነበር። ያገኘችውን ገንዘብ ባላህ መንገድ ላይ ታውለዋለች። መልእክተኛው ሊሞቱ አቅራቢያ ሚስቶቻቸው ከእርስዎ ጋር በቅድሚያ የምትገናኘው ማነች ብለው ሲጠይቋቸው ረጅም ክንድ ያላት ናት በማለት መለሱ። በዚህን ጊዜ ሚስቶቻቸው ክንዳቸውን በዱላ መለካት ጀመሩ። በኋላ ግን ንግግራቸው የሚያመለክተው በጣም ቸር የሆነችውን ሴት መሆኑን ተረዱ። በእርግጥ ዘይነብ ረዲየላሁ ዐንሃ ከመልእክተኛው ሰለላሁ ዐለይሂ ወሰለም በኋላ ለመሞት የመጀመሪያዋ ነበረች። በርዛ ረዲየላሁ ዐንሃ ስለ ዘይነብ ችሮታ ስትገልጽ እንደሚከተለው ብላለች። ዑመር ረዲየላሁ ዐንሁ ከበይቱል ማል ወይም ግምጃ ቤት ንብረት ለምዕመናን እናት የዓመት ወጪ ለማድረግ ወሰኑ። በእኔ በኩል 1200 ዲርሃም ለዘይነብ ተላከ። ለሁለታቸውም አንድነት የተላከ መስሏት ዑመር ገንዘቡን ለማከፋፈል ሌላ ሰው ቢጠይቅ ይሻል ነበር አለችኝ። እኔም ያንቺ የዓመት ክፍያሽ ነው አልኳት። በክፍሉ አንድ ጥግ እንዳደርገውና ጨርቅ እንዳሰፍርበት ጠየቀችኝ። ከዛም የተወሰኑ ድሆች የጋለሞታዎችና የዘመዶቿን ስም ጠቅሳ ለእያንዳንዳቸው እንድሰጣቸው ጠየቀችኝ። እንደተባለው ካከፋፈልኩ በኋላ አሁንም የተረፈ ገንዘብ ስለነበር እኔም ለራሴ እንደምፈልግ ገለጽኩላት። የቀረውን ውሰጂ። ገንዘቡን በምቆጥርበት ወቅት 84 ድርሃም ሆነ። ከዚህ ቀጥሎ እጇን ለጸሎት ዘርግታ አላህ ሆይ ይህንን ገንዘብ ከኔ ያርቀው፣ ምክንያቱም ይፈታተናልና አለች። ዑመር ረዲየላሁ ዐንሁ ገንዘቡን ምን እንዳደረገችው ሲረዳ ሌላ 1000 ዲርሃም ለራሷ ለሚያስፈልጋት ወጪ ቢልክላትም እሱንም ወዲያውኑ ነበር ያወጣችው። በመጨረሻም የህይወቷ ጊዜያት ሙስሊሞች ከግዛት ግዛት የተቆጣጠሩና ሀብትም ወደ መዲና ይፈስ የነበረ ቢሆንም እሷ ግን ያለ አንድ የምትኖርበት ቤት ምንም ገንዘብ ወይም ንብረት አልተወችም። ቸር ከመሆኗ የተነሳ መዋለል ምስኪን ወይም የድሃ መጠጊያ ተብላ ትጠራ ነበር። የተወደዳችሁ የሬዲዮናችን አድማጮች፣ ለዛሬ ስለ ነብዩ ሰለላሁ ዐለይሂ ወሰለም ባለቤት ስለነበረችው ስለ ዘይነብ የተረክንላችሁ ክፍል ይህን ይመስላል። በቀጣይ ሳምንት ከሌላ አርአያችን ጋር እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أفرض الآن احترامي، سوف أمضي للأمام، لا أبالي بالملام.
فليقولوا عن حجابي،
لا وربي لن أبالي.
يا مولانا يا مولانا استجب دعانا.
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
يا
مولانا يا مولانا استجب دعانا.
የምናከብራችሁ የሬዲዮናችን ተከታታዮች የዛሬው ዕለተ እሁድ የካቲት 18 2010 የሀበሻ ኢስላሚክ ሬዲዮ ክፍል 84 ተከታታዮቻችን ስንላችሁ እንደቆየነው ሁላችንም የየራሳችንን ኃላፊነት በጥንካሬ ልንወጣ ይገባል። ዲን ማለት ሴቶች ባል እስከምናገባ የምንሰባሰብበት መድረክ አይደለም። ወንዶችም ሚስት ለማግኘት ዋትስአፕ group የምንታደምበት አጋጣሚ አይደለም። ዲን ማለት እስልምና ማለት ራሳችንን ካወቅን ጀምሮ እስከ ዕለተ ሞታችን በየቀኑ የምንተገብረው መለኮታዊ ግዴታ ነው። እናም ለአህለል ሱና ወልጀማ ጥንካሬ ሰሃቢስቶች ለቀጣይ ትውልድ፣ ወላጆቻችን ደግሞ ሳይማሩ ሳያውቁ ከነሱ ተሽለናል ብለን ራሳችን ለምንቆጥረው ለኛ አድርሰውልናል። እኛ ዘመን ባመጣው በቴክኖሎጂ ዲናችን በምን መልኩ ጠቀምነው? በምን መልኩ እያገለገልነው ነው? ራሳችንን በፌስቡክ መስኮት አቅርበን የዋህብያ ውሸትን እስካላጋለጥን ድረስ ኃላፊነታችን አጉድለናል፣ እናሻሽል በማለት የዛሬውን ሙሉ ፕሮግራም እንዲህ እንቋጫለን። አዘጋጁ ወንድሜ ከድር ነበር። ፕሮግራም መሪ እኔ እህታችሁ ሀሊማ ሁሴን ወንድሜ ከድር ጋር በጋራ በመሆን ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
فارددهم اللهم خاسرين
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا.
الله يا رحمن يا رحيم، الله يا حي يا قيوم، الله يا قوي يا قديم، الله يا علي يا عظيم، لا ينبغي للقوم أن يعلونا.
استجب دعانا يا مولانا.
يا مولانا استجب دعانا، يا مولانا